ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
የሚያስረዳ መጽሐፍ እጄ ላይ አለ። ቤተ ክርስቲያን በወንጌላውያን አማኞች ህብረት አምናለሁ ስላልከኝ ነው። So ይሄ መጽሐፍ አሳይሃለሁ በኋላ፣ ምንም ችግር የለውም። ግን ወደ እኔ ጥያቄ ስመጣ እምነት ያድናል? አዎ ያድናል። ያመነ የተጠመቀ ይድናል። እኔ ይህን እቀበላለሁ። ያላመነ ይፈረድበታል። አዎ እቀበላለሁ። እንደዛ ከሆነማ ዛሬ ልደቱን ላከብር ነጭ ለብሼ እኮ አልመጣም ነበረ። So የኔ ጥያቄ on purpose እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ካልከኝ እምነት ስላመናችሁ ብቻ ጸድቃችኋል የሚል አምጥተህ አስተምረኝ ልስማ። ግን እየወሰድክ ስላመንሽ ድነሻል ካልከኝ ስላመንኩ እንደ ዳንኩማ እኔ እየነገርኩ ነው። ይኸው ነጭ ልብስ ለብሼ ላከብር ደስ ብሎኝ ተወለደ ብዬ እ? አሁን ማውራት ትችላለህ።
ራሱን ትነግሪኝና መልሰሽ ትጠይቅኝ። አባትህ ማን ነው ትይኝና እከሌ ነው ስልሽ አባትህ ብቻ መሆኑን ሌላ አባት የለም ብለሽ ነው የምትጠይቂ።
አባቴ ብቻ ይሄ ከእንትን ጋር አይገናኝም።
አዎ አባቴ እከሌ ነው ካልኩሽ ለምን ነው አንቺ ብቻ የምትይኝ?
ብቻ አይደለም እንዴ?
ቆይ
መጽሐፍ ቅዱሳዊ ነው ካልክ ብቻ የሚለውን ትምህርት አሳየኝ። ጭቅጭቅ እየሆነ
አይደለም፣ ብቻ ብቻ አይባልም። ይኸውልሽ የእኔ አባት
እያመንክ ነው እንዴ?
አንዴ ተይ ቆይ፣ እኔ ሳወራ አታግቢ፣ አትግቢ።
እሺ
የእኔ አባት እከሌ ነው ካልኩሽ ብቻ የሚለውን ጥያቄ አትጠይቂም። መዳን ሰው የሚችለው በእምነት ነው ካልኩሽ ብቻ አትበይ።
በእምነት ነው አላልከኝማ። በእምነት ብቻ
ሌላ በይ፣ ሌላ ካልሽኝ ንገሪኛ። ሌላ አለ ካልሽ እኔ አባቴ አንድ አንድ ነው አልልሽም። አባቴ እከሌ ነው ካልኩሽ
Born again, born again፣ ጊዜ እንዳናጠፋ አንድ ነገር ላሳይ።
ቆይ ቆይ፣ እሷ ጋር እንጨርስ።
እና ቆይ ቆይ ትጨርሳለህ።
አንድ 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 የእምነት ብቻ የሚለውን እምነት
ምክንያቱም ምክንያቱም እምነት ብቻ የሚለው እሷ እየጠየቀች ያለችው ይሄ እንደዚህ ነው። ልብ ብለህ ይሄንን ጥቅስ ማለት ነው። ሮሜ 10 ላይ ወስድሃለሁ። ሮሜ 10 ቁጥር 10 ላይ ኢየሱስ ጌታ እንደሆነ፣ okay፣ ኢየሱስ ጌታ፣ okay፣ በጣም ጥሩ።
ከ9 ጀምሮ ከ9።
እንደውም ከ9 ጀምር። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ በአፉ መስክሮ ይድናልና። በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ተግባባን?
አዎ።
አሁን ኢየሱስ ጌታ እንደሆነ፣ ኢየሱስ አምላክ ነው አይደለም?
አምላክ ነው።
አምላክ ከሆነ መዳን በማንም የለም፣ ከሰማይ በታች እንድንበት የተሰጠን ስሙ የአምላክ ስም ነው ማለት ነው። መዳን በማንም የለም ሲባል ከሱ በቀር የሚያድን አምላክ የለም። መድኃኒት ሆኖ የመጣው ዛሬ የዳዊት ከተማ መድኃኒት ተወልዶላቸዋል። ሌላ የመዳኛ መንገድ የለም። የህይወት እንጀራ፣ ስማኝ፣ ሁሉንም የህይወት እንጀራ፣ የህይወት ውሃ፣ የወይን ግንድ፣ የበጎች በር፣ እውነተኛ መንገድ፣ እውነት መንገድም ህይወትም። ይሄ ማለት ከዚህ ሌላ መዳኛ የለም ነው። አሁን እዚህ ጋር የምጠይቅህ ሰው በአፉ በልቡ አምኖ በአፉ ባይመሰክር ይድናል?
ያመነውን መመስከር አለበት።
አሁን ቆይ ቆይ፣ አሁን ይኸውልህ ይሄ ነው ጥያቄዋን የማትመልስበት ምክንያት ይሄ ነው። የተጠየቅከው በልቡ ያመነው መመስከር አለበት።
ቆይ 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 ቆይ፣ አንደኛ የመጣበት መንገድ ትክክል አይደለም።
ቆይ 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 ስማ፣ ይኸውልህ መጽሐፍ ቅዱስ የሚለውን አሁን እኔ አይደለሁም የመጣሁት።
ቆይ አይደለም።
ይኸው ቪዲዮ ቆይ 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 ቆይ፣ ቪዲዮ የከፈትኩልህ ቆይ ቆይ፣ ቪዲዮ ቆይ ቆይ ስማ፣ አንዳንዴም ታዘዝ።
አዳም ስለ ድህነት አውርተን ቆይ ቆይ
ቪዲዮ የከፈትኩልህ የኔን ቃል ማለት ነው። የኔን ቃል እንዳልጠቀም ነው ቪዲዮ የከፈትኩልህ። አሁን የተነበበውን ብቻ ታነብና ትነግረኝ። ሰው በልቡ አምኖ ባይመሰክር በአፉ ይድናል አይድንም?
መስከር አለበት።
ይኸውልህ መመስከር አለበት አይደለም ያልኩ። በልቡ አምኖ ብቻ ቢያቆም ምን ይሆናል?
ይኸውልህ ሐዋርያት እኮ ስራቸው ሂዱ ወንጌል ስበኩ የተባሉት ወንጌል
ወይ በመድኃኔዓለም የተነበበውን ጨርሰው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ምን ይላል?
ይድናል።
ይድናል። ስለዚህ ለመዳን መመስከር አለበት የለበትም?
ይመሰክራል እንጂ መመስከር አለበት።
አለበት የለበትም?
አለበት።
በቃ አሁን ልክ አሁን እንደመለስከው እሷም የጠየቀችን አለበት ወይም የለበትም፣ በእምነት ብቻ ይቻላል አይቻልም? በእምነት ብቻ ይቻላል ካልክ ማስረጃ ስጣት። በእምነት ብቻ አይቻልም ካልክ ደግሞ ወደሚቀጥለው ጥያቄ ሄድ።
እሺ፣ አሁን የምናወራው አንደኛ mute አድርገው፣ እሺ፣ mute አድርገው። አሁን የምናወራው አንድ ሰው መጥቶ ኢየሱስ ክርስቶስ የሕይወቴ አዳኝ ነው፣ ኃጢአቴን በደሙ እጠበኝ ብሎ ንስሐ ሲገባ ድህነት እሱ ነው። ከዳነ በኋላ ምን ያርግ ካልህ ደግሞ የሚቀጥል ነገር ነው። ስለዚህ አንድ ሰው መጥቶ መጀመሪያ ልጅነት ነው የሚቀድም። ልጅ መሆን አለበት ይህ ሰው። ስለዚህ መጀመሪያ ላይ ልጅ ከሆነ በኋላ ግን ከዛ በኋላማ ይሄ ብቻ አይደለም፣ ሌላ የሚጠበቅበት እስከ ሞት የሚደርስ ሁሉ ነገር ሊገጥመው ይችላል። ይቀጥላል። እኔ እኮ መጀመሪያ የመጣን ሰው ነው። አንተ ኑሮውን ነው የምትገልጥልኝ። ሂዱ ተብለው የታዘዙት እኮ ወንጌልን ስበኩ ለምድር ሁሉ ተብለዋል። እስከ ሕይወት ፍጻሜ ድረስ የጸና ሁነህ ወንጌልን ትሰብካለህ፣ ለዛ አክሊል ታገኛለህ።
ካልጸናስ?
ካልጸናሽማ ካድሽውማ ትጠፊያለሽ። ምንም ንግግር የለው። በእምነቱ ካልጸና አልጸናም ነው። በእምነቱ ጸንቶ የሚኖር ከሆነ
አሁን እኮ በእምነት ብቻ አድናለሁ ማለት እኮ ብትጸኝም ባትጸኝም ትድኛለሽ የሚል meaning አለው። ባይዜ በእምነት ዳንክ ያንተ ጽናት አያስፈልግም።
እ እ እ
ለምን ትጸናለህ ወንድሜ?
ልጅነት መስሎኝ አንቺ ቆይ ቆይ ቆይ፣ አንደኛ ልጅነት አይደለም።
በእምነት
ስለ ልጅ አይደል የምናወራው? አንቺ ልጅ የሆንሽው ስትወለጅ አይደል?
እኮ ስለ ልጅ አዎ።
ስለዚህ አባትሽ ልጅ የሆንሽው ስትወለጅ ልጁ ነሽ። ከዛ በኋላ ዛሬ ልጁ ነሽ፣ ነገ ደግሞ ልጁ አይደለሽም። በየቀኑ ነው እንዴ ልጅ የሚያደርግሽ?
አይደለም። አሁን ምን አልኩ?
እኮ እኔ ሳምን አይደለም
ምን አልኩ? አሁን ምን አንተ እኮ ነው በመለስኩት ጥያቄ እኮ ነው የመለስኩት።
እኔ
ምን አልከኝ? ይሞታል አልከኝ አይደል? ያጣዋል ወይም ደግሞ እንትን ይላል አልከኝ። ቃል በቃል
ሲክድ ለምሳሌ ይኸውልሽ ወንጌል ላይ ምን ይላል? ልጁ ከአባቱ ሀብቱን ተካፍሎ ሄደ ይላል አይደል? ልጁ ድርሻዬን ብሎ ሄደ። ከሄደ በኋላ ግን አባትየው በመጣ ጊዜ ምን አደረገው? ተቀበለው።
እሺ ቆይ፣ አሁን እምነት ብቻ የሚለውን አስተምህሮ ይሄ ይኸውልህ፣ አሁን አንተ ያልከኝ አስተምህሮ ድነናል ወይም በኢየሱስ ክርስቶስ በሞተልን፣ እንደተሰቀለልን፣ እንደተወለደልን በማመን ድነናል። After that ድነታችንን እንፈጽማለን። በዚህ ታምናለህ? ድነት ይፈጸማል አይደል?
እንዴ እያደገ የሚሄድ ነው።
ድነትህን ካልፈጸምክ ድነት
እያደገ የሚሄድ ነው።
እያደገ የሚሄድ ሳይሆን ግን የምትኖረው ህይወት ነው። ድነትህን እየፈጸምክ
እምነትሽ እያደገ እያደገ የሚሄድ ነገር ነው።
ድነትህን እየፈጸምክ ነው የምትሄደው አይደል?
ዳንሽ እኳ እንዴ ስንቴ ነው የምትድኝው?
ወዳጄ አሁን እኮ ድነት እየፈጸምሽ ነው የምትሄጂው፣ continuity ያለው አልከኝ።
አይደለም። ይኸውልሽ እኔ ያልኩትኝ ይኸውልሽ እኔ መዳን ይኸውልሽ አሁን ዛሬ ዳንኩ አይደል? ሳምን ነው አይደል? ምንድን ነው
አዎ።
ዛሬ አመንኩ ልጅ ሆንኩኝ። ከዚህ በኋላ ከልጅነት ወደ የት እሄዳለሁ? ከካድኩኝ ከልጅነት እወጣለሁ። ልጅ ነኝ አሁን። ልጅ ሁኜ አጠፋለሁ፣ ኃጢአት እሰራለሁ፣ አበላሻለሁ። አንቺ ልጅ ቢኖርሽ ጭቃ ላይ ሲወድቅ ዝም አትይም። አጥበሽ ልጅሽ ስለሆነ ወራሽሽ ነው፣ አይጠየቅም። በቃ የአንቺ ልጅ ነው። ካልካደ ያንቺን
ወደ ሌላ የምትል ልክ ነህ። እኔ እኮ አሁን አንተ የምትለውን እኮ እቀበላለሁ። በነገራችን ላይ አንተ የምትለውን እኮ እቀበላለሁ። እኔ ያልገባኝ ጥያቄ እምነት ብቻ ለምን አልከኝ ታዲያ? ምክንያቱም እምነት ብቻ ሳይሆን ማለት ያለብህ አምነን እንድናለን፣ ከዛ በኋላ ድነታችንን እንፈጽማለን። ምክንያቱም መጽሐፍ ቅዱስ መጨረሻው
አምነን እንድናለን ማለት ምን ማለት ነው? ሌላ መዳኛ መንገድ እስከሌለ ድረስ አንቺ ብቻን አመጣሽው እንጂ ሳምን እድናለሁ አልኩሽ አይደለ? አንቺ ብቻን ለምን እንዳመጣሽው አይገባኝ።
ወንድሜ አንተ እኮ ነህ እምነት ብቻ በሚለው አስተምህሮ በሶላዎቹ ትቀበላለህ ወይ ስለ ሀዋ ያልከኝ።
Yes፣ ሌላ መዳኛ ስላለና ከኦርቶዶክስ አሁን ማአት መዳኛ አለ። ማአት አገር ራስ በሲኖትራክ ብጭኝ
ስለኛ መች መለስክልኝ? ስለኛው መልስልኝ እስኪ። እሱን
አይደለም፣ አሁን ዲያቆን የሚሉት አንድ ሲኖትራክ ብጭኝ አያልቅም።
እና እነሱ ይመልሱልሃል። ለእኔ መልስልኝ።
የመዳን መንገድ በጣም ብዙ አለ። ስለዚህ እሱን አሁን ብቻ ብዬ እሄዳለሁ።
ለእኔ መልስልኝ፣ ለእኔ መልስልኝ። የእነሱን አሁን የእነሱን እነሱ ይመልሱልሃል።
ለአንቺማ አሁን ለአንቺማ በቃ ከአንቺ
ለእኔ ጥያቄ መልስልኝ፣ የኔን መልስልኝ።
ከአንቺ ጋርማ በቃ አንቺ እኮ ሌላ ከሌለሽ እኮ የለሽም። ከሌለሽ እኮ ብቻ አትባይ። ብዙ ላላቸው ግን ብቻ ብዬ አወራለሁ።
እንደሱ አይነት አስተምህሮ የለም በነገራችን ላይ።
አይደለም። ቆይ ቆይ አዳምጪ። አንቺ አሁን ሌላ የለሽም አይደል?
ማለት ትርጓሜ ያለው እኔ እኮ አምጥቼ ላሳየ ወይ ተብራርቶ የተቀመጠበትን ወንጌላውያን አማኞች ያሳተሙትን አምጥቼ ላሳየህ ወይ አልኩ። አይ አልፈልግም አልከኝ። History ምናምን ማየት አልፈልግም አልፈልግም አልከኝ እንጂ
እኔ ይኸውልሽ አሁን ደቂቅ እስጢፋኖስ የሚባል አሁን ከእነንትና ካልሻቸው
እሱን ተወው፣ ይኸውልህ እሱን ተወው እና ስለኛ እናውራ። ለምን የእኛን ካልቻልክ እሱን ተወው፣ እሱን ተወው፣ እሱን ከእነሱ ጋር ታወራለህ። እኔ አሁን response ማድረግ አልችልም የእነሱን ስለማላውቀው፣ የእኛን የማውቀውን ግን መልስልኝ።
አይ
History ውን አምጥቼ ላሳይ ስልህ እኔ history አልቀበልም በመጽሐፍ ቅዱስ ነው የምቀበለው አልከኝ። So መጽሐፍ ቅዱሱን ደግሞ ማሳየት አልቻልክም። ምክንያቱም እምነት ብቻ የሚል አስተምህሮ የለም። History ውን አምጥቼ ላሳይ
አንቺ መዳን ሰው አምኖ ነው የሚድነው ወይስ ሌላ ተጨማሪ አለው? በቂ አይደለም? ኢየሱስ ክርስቶስ አያድንም?
አምኖ እንደሚድን አምናለሁ። እኔ እቀበላለሁ።
አያድንም?
No፣ እኔ አይደለም እያወራን ያለሁት።
አይበቃም?
አንተ እኮ ይሄ እኮ ስለ ቤተክርስቲያን አስተምህሮ እኮ ነው እየተወያየን ያለን አይደል?
ቤተ ክርስቲያን ይኸውልሽ፣ እኔ አሁን ቤተ ክርስቲያን የምታስተምረኝ የምማረው ሰው ሲያምን የእግዚአብሔር ልጅ ይሆናል። በቃ ሳምን ልጅ ይሆናለሁ። ልጅ ከሆን በኋላ እንደ ልጅ ግን መኖር የሚገባኝን ነገር እኖራለሁ፣ ቀጥላለሁ።
አንድ ጥያቄ አንድ ጥያቄ ልጠይቅና ወደ ቀጣይ እንሄዳለን።
Okay።
እምነት ብቻ የሚለውን አስተምህሮ ትርጓሜውን አንብበህ ታውቃለህ? ወይም ደግሞ አስተምህሮቱ ምን እንደሆነ በደንብ አንብበህ ታውቃለህ? አንብቤ አውቃለሁ ካልከኝ እንቀጥላለን። ካላወቅህ ግን አንቀጥልም።
እኔ አላነበብኩም። እሱ እምነት ብቻ የሚለውን ሰው ሲያምን እንደሚድን ነው።
በቃ
Okay።
እኮ እስካሁን አንከራከርም ነበር። እሺ፣ በጥምቀት አምናለሁ ስላልከኝ ስለ ጥምቀት አልጠይቅህም። ስለ ቅዱስ ቁርባንም አምናለሁ እቀበላለሁ አልከኝ፣ ግን የሆነ ቪዲዮ ነበር
አይ የሆነ ቪዲዮ አይደለም። በቪዲዮ ይኸውልሽ፣ በቪዲዮ አውጥተን
አይ የአንተ ቤተክርስቲያን አባት ያስተማረው ቪዲዮ ቲክቶክ ላይ ነበረ እና actually ችግር የለውም አንተ የምትቀበል ከሆነ፣ ግን ያው አንተ የምትቀበለውን የትኛዎቹ እንደሚቀበሉት እንደማይቀበሉት በደንብ አረጋግጠህ ብታምን አሪፍ ነው።
አይ እኔ ይኸውልሽ፣ እኔ አሁን ማምነው ጥምቀት ይኸውልሽ፣ እኔ አሁን ማምነው ሰው ያምናል፣ ያመነ ሰው ይጠመቃል፣ ስጋና ደሙን ይወስዳል።
እምነት ብቻ እምነት ብቻ የሚለው አስተምህሮ ነው ብለህ ብታምን
ከዳነ በኋላ ነው ይሄ።
ስጋና ደሙ ያልዳነ ሰውማ ለምን ይጠመቃል?
የዳነ ሰው ይጠመቃል።
ለምን ስጋና ደም ይወስዳል? ስለዳነ ሰው
አይ አለ የሚወስድ አለ የሚወስድ አለ። አሁን አንቺ ጋር መነጋገር ስለማንፈልግ ነው እንጂ ዲያቆን ቢመጡ አሁን አለ ስጋና ደም ህፃናት ይወስዳሉ።
እንዴ
ከወሰዱ በኋላ ሳይናገሩ ቤታቸውን ነው የሚሄዱት። የሚያጠምቁ
በነገራችን ላይ ቆይ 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 ቆይ፣ ስለነሱ ተወውና አሁን ለምንድን ነው እነሱ ጋር የምትገባው? እኛ ጋር እንጨርስ እንጂ ወንድሜ።
ጨርሻ እኔ እኮ ምንም አላልኩም።
አትግባ እነሱ ጋር፣ እኔ ጋር ጨርስ። ቆይ የእኛን እንጨርሰው እንጂ።
አልገባም። Okay።
እንዴ ምን አስገባ ወደ እነሱ እ? እኛ ጋር እንጨርስ። አሁን አንተ ቤተክርስቲያንህ የምትቀበለውን አትቀበልም፣ እንዳንከራከር። ቤተክርስቲያንህ የማትቀበለውን አንተ ትቀበላለህ። ጉድ እኮ ነው።
ምን ግለሰብ ነው ወይስ እኔ ቲክቶክ አሁን ወጥቼ የሆነ ነገር ብቀ ግለሰብ የተናገረው ይኸውልሽ ቤተክርስቲያን አይደለም ወይ እኔ ጳውሎስ ከቤተ
ግለሰብ ይኸውልህ፣ ቆይ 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 አንዴ ልንገርህ፣ ቆይ አንዴ ልንገርህ፣ አንዴ ልንገርህ። አሁን ሰው ሙሉ እሺ፣ አንዴ ልንገርህ። ሰው ሙሉ ወንጌል ነኝ ካለ የት ነው ህብረት የምታረጊው? ሙሉ ወንጌል so የሙሉ ወንጌል አስተምህሮ ምንድን ነው? ነገረ ድህነቷ ምንድን ነው የምታስተምረው? ያ ማለት ስለ ጥምቀት፣ ስለ የጌታ እራት ወይም ቅዱስ ቁርባን የምንለው፣ ስለ መጽሐፍ ቅዱስ ያላት አስተምህሮ፣ ስለ ስላሴ ያላት አስተምህሮ።
እየሰማኸኝ ነው አይደል?
እየሰማሁ።
ስለ ስላሴ ያላትን አስተምህሮ ያንን በደንብ ማወቅ አለብህ አይደል? መካነ ኢየሱስ ነው ህብረት ማደርገው ካልክ መካነ ኢየሱስ ይሄንን ትቀበላለች ይሄንን አትቀበልም ብለህ በደንብ ማወቅ አለብህ። አሁን አንተ ቅድም አይ ይሄንን part አላነበብኩትም አልከኝ። መጽሐፍ ቅዱስ ብቻ የሚለውንም ደግሞ ያነበብካቸው ብዙ ነገሮች አሉ።
ኑሐሚን ምን መሰለሽ፣ ኑሐሚን፣ ሙሉ ወንጌልን እዚህ ጋር ቲክቶክ ላይ መጥቶ አንድ ሰው እኔ ሙሉ ወንጌል ነኝ ብሎ ስላለ እሱ
አይደለም ስለ አስተምህሮቱን የመጽሐፍ ገልጬ ላሳየህ አልኩህ እኮ። መጽሐፍ ላምጣልህ እምነት ብቻ የሚለው አስተምህሮ ከየት እንደመጣ ማለት መቼ እንደተጀመረ።
Highlight ልትነግሪኝ ትችያለሽ።
የሙሉ ወንጌል ሳይሆን ወንጌላውያን አማኞች ያሳተሙትን አምጥቼ ላሳይህ። አዎ በለኝና አምጥቼ ላሳይህ።
እኔም ይኸውልሽ ማንበብ ትችያለሽ። እኔ እዚህ መጽሐፍ ቅዱስ ይዤ እዚህ ጋር ቁጭ ብዬ በመጽሐፍ ቅዱስ እየተነጋገርኩኝ መጽሐፍ ቅዱስ አይልም ካልሽኝ አስረጅኝና በመጽሐፍ ቅዱስ ይሄ ትክክል አይደለም በይ።
አይልምማ አይልም።
እምነት እንደሚያድን መጽሐፍ ቅዱስ
ምክንያቱም እምነት እንደሚያድን ነግሮኛል። እምነት ብቻ ደግሞ እንደማያድን፣ እምነት ብቻ ያድናል የሚለው አስተምህሮ የት እንደመጣ ላሳየህ።
ሌላም ያድናል ወይ? እሱም መልሽልኝ።
ቅዱስ ሳይሆን አንተ ጠቀስክልኝ እንጂ። እሺ አንዴ ስማኝ፣ ቆይ ላውራ። እምነት ያድናል? አዎ ያድናል። ይሄን ጠቅሰህልኛል? አዎ። እምነት ብቻ እንደሚያድን እንዳልጠቀስክልኝ ልንገርህ።
ሌላም ያድናል? ቆይ እችን ብቻ መልሽልኝ። ሌላም ያድናል?
እንዴ ሌላም ያድናል ለማለት አምላክ ነው?
አይ ከእምነት ውጭ ሌላ መዳኛ አለ?
ስለ አምላክ No፣ ቆይ ልንገርህ። ከእምነት ውጭ ሌላ መዳኛ አለ ላልከው
አይደለም። የለም፣ አትሂጂ፣ የትም ሳትሄጂ፣ የትም እንዳትሄጂ።
አይደለም። ጠየከኝ አይደል?
በጌታችን ብቻ ንገሪ።
ልመልስልህ።
ከእምነት ውጭ ሌላ መዳኛ አለ?
እንዴ ዝም በል። ዝም ካላልክ እንዴት ልመልስልህ ወንድሜ?
እሺ፣ ዝም አልኩ። እሷን ብቻ ቀጥታ ነው የምትመልሽልኝ።
እሺ No እንዴ ቀጥታ አይደለም ቀጥታ ነው የምመልስልህ፣ ግን ስማኝ ስማኝ፣ ከእምነት ውጭ ሌላ መዳኛ አለ ወይ? መጀመሪያ initial salvation የምንለው ወይም ደግሞ መጀመሪያ ሰው የሚድነው በኢየሱስ ክርስቶስ አምኖ ነው። ከዛ በኋላ እስካልከኝ ቅዱስ ጳውሎስ ምን አለ? ሩጫዬን ጨርሻለሁ አለ።
ቆይ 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 አዳምጪ። እዚህ ጋር አይደለም አይደለም፣ አካሄድሽ ነዋ፣ አካሄድሽ ነው፣ አካሄድሽ ታወሪያለሽ ታወሪያለሽ፣ መንገድ ስተሻል።
ቆይ እስኪ ላውራ። አንዴ ላውራ። ላውራ። አባቴ ጠየከኝ።
እኔ initial ይኸውልሽ፣ አይ ልክ ነሽ፣ ልክ ነሽ።
እየጠየቅኩ እንኳን ሳትመልስልኝ እየሰማሁ ነበር። እሺ ላውራ አንዴ።
ዝም ብለሽማ እንደዚህ መዳን ስንቴ ነው የሚሆነው? ንገሪኝ። እሱ አንቺ አሁን መጀመሪያ ዳንሽ፣ ልጅ ሆንሽ። ሁለተኛ መቼ ነው የምትድኚው? ንገሪ። እሱ
ይኸውልህ አላነብም አልከኝ። ካላነበብክ ደግሞ ስማኝ።
አይ አይደለም፣ መጀመሪያ አይ እኔ ምንም አታነቢልኝ፣ አንቺ ንገሪ። በቃልሽ ልስማ።
ማያነብ ሰው ደግሞ መስማት አለበት። ስማኝ።
እሺ በቃ።
ስማኝ፣ ይኸውልህ ቅዱስ ጳውሎስ ምን አለ? ሩጫዬን ጨርሻለሁ አለ። ሩጫዬን ጨርሻለሁ ማለት ምን ማለት ነው? ሰው ሳይሮጥ ሩጫ ይጨርሳል? አይጨርስም። So something ሩጧል ማለት ነው።
ለመዳን ነው የጨረሰው የሮጠው ለምንድን ነው?
አባቴ ቆይ፣ አዎ ለመዳን ነው። ምክንያቱም መጽሐፍ ቅዱስ ሲናገር እስከ መጨረሻ ያልጸና እንደማይድን ይናገራል መጽሐፍ ቅዱስ። ላውጣልህ፣ እስከ መጨረሻ የሚጸና ይድናል ይላል።
ቆይ፣ የአንቺ ግንዛቤ እዚህ ጋር በጣም አንድ ቦታ ላይ የሆነ jump አድርገሽ ሄድሽዋለሽ።
Jump አላረኩም። በነገራችን ላይ jump እኔ ስላስተምሮን እየነገርኩ ስለማታውቀው ነገር ይሄ አስተምህሮ መቼ
ቆይ እንግዲህ አዳምጪ አዳምጪ። አንቺ ተረድቼሻለሁ። ሩጠሽ የጳውሎስን ጠቀስሽ። ጳውሎስ ሩጫዬን ጨርሻለሁ ያለው ስለምን እንደሮጠ ታውቂያለሽ።
ወይኔ
ስለ መዳን ስናወራ initial እና final salvation ብለሽ ከፈልሽ። የት ነው ያመጣሽው?
እንዴ ልነግርህ እኮ ነው። ቆይ initial እና final መጽሐፍ ቅዱስ የሰጠኝን ነው እየነገርኩ ያለሁት።
እሷን
አሁን አንተ እምነት ብቻ እስኪ ስማኝ።
Initial salvation ንገሪኝ። እኔ የምፈልገው እሱን ነው። Initial salvation።
ቆይ በነገራችን ላይ እኔ ቤት ነው ያለው እና mute አድርጌ ማውራት እንደምችል ላስታውሰ። አይ ስልጣናችንን እንድንጠቀም አታርገን። ቆይ በትህትና ነው እያወራሁ ያለሁት እና በትህትና መልስልኝ። እሺ initial salvation ምንድን ነው? ወይም ደግሞ እንደዛ አልከኝ። ሌላ ነገር አልተናገርኩም እኔ። ይኸውልህ ሰው በማመን ብቻ ይድናል ወይ አልከኝ ብዬ ጠየኩ። በማመን ይድናል አልከኝ። ብቻውን አልመለስክልኝም። ብቻ ከየት መጣ ስልህም አልመለስክልኝም። ስለዚህ አሁን እኔ ማወራውን ነው መስማት ያለብህ። ቅድም ስለ መጽሐፍ ቅዱስ ብቻ አወራን። መጽሐፍ ቅዱስ ብቻ የሚለውን አንድ አባት ጠቀስክ፣ እሱ አይሆንም ብዬ ሌላ ስጠቅስልህ እሱንም ማውራት አልቻልክም። ስለዚህ አሁን እኔ ምልህን ነው መስማት ያለብህ። የወንጌል አማኞች ያሳተሙትን አምጥቼ ላሳይህ ስል አይ እኔ አልፈልግም አልከኝ። የወንጌል አማኞች ያሳተሙትን መጽሐፍ የማትቀበልበት ምክንያት በራሱ ይገርማል። ይሄ በነገራችን ላይ so እኔ እንደዛ ያልኩበትን ምክንያት ደግሞ ልንገርህ። መጽሐፍ ቅዱስ እምነት ብቻ ያድንሻል ብሎ ያስቀመጠበት አንድም ክፍል አላገኘሁም። ለዛ ነው እኔ ሆዴ ድክም እስኪል እንደዚህ በዚህ ሌሊት ጉሮሮዬ እስኪደርቅ አንዳንዴም እየጠጣሁ ላውራህ ብዬ ነው። አንተን የጠየቁ እስኪገባኝ ድረስ ለዚህ ነው እምነት ብቻ የሚል አስተምህሮ እንዴት መጣ? ለምን ተቀበልከው? እንዴት እንደመጣ አታውቅም። እንዴት እንደተቀበልከውም አታውቅም። History ውንም አታውቅም። ታነባለህ ወይ ስልህም አላነበብኩትም አልከኝ። ስለዚህ አሁን ወደ ሌላ ርዕስ እንሂድ፣ ምክንያቱም ይሄንን አታውቀውም ካላነበብኩ።
ቆይ እህቴ፣ አንዴ ቆይ፣ ከይቅርታ ጋር አሁን የተነጋገርሻቸው የተቀላቀሉ ነገሮች ነው የተናገርሽው። አንደኛ initial ቆይ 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 አይደለም።
ላስታውስ ብዬ እኮ ነው።
አንደኛ initial salvation አልሽ፣ final እና initial አስቀመጥሽልን።
Final አልኩኝ?
ያው initial ካለ final አለ።
No፣ አይ አላልኩም፣ ግን እነግርሃለሁ፣ እኔ አስረዳሃለሁ እኮ። እኔ በነገራችን ላይ የምናገረውን ነገር በመረጃ አስረዳሃለሁ። እኔ ምንም ችግር የለውም።
ቆይ እሺ፣ እኔ በመጽሐፍ ቅዱስ ነው፣ አሁን መጽሐፍ ቅዱስ ላይ ያለ አይደለ ሰው ሚድነው የመጀመሪያው
በነገራችን ላይ አንድ ነገር ላስታውስ። እኔ እመልስልሃለሁ፣ ችግር የለውም። እኔ በጣም ስለማከብርህ ወንድሜ ስለሆንክ እመልስልሃለሁ። ግን አንተ እንዳልመለስክልኝ እመንልኝና እኔ ልሂድ፣ እኔ ልቀጥል፣ ልመልስ። መጽሐፍ ቅዱስ ብቻ የሚለውንም አልመለስክም፣ ይሄኛውንም እንዳልመለስክልኝ እመንና ልቀጥል ብቻ የሚለውን ትምህርት። ከዛ እኔ ለምን እንዳልኩኝ ላስረዳ።
አሁን እኮ እምነት ብቻ ብለሽ እኮ እምነት ብቻ የሚል ጽፈህ አሳየኝ ብለሽ ከእምነት ውጭ የለም ከተባለ አንድ ነው፣ እምነት ብቻ ነው የሚያድን ብለሽ ተቀበልሻል?
የለም ቃልም የለም እኮ፣ የለም እኮ።
ተቀበልሻል?
ከእምነት ብቻ ያድናል የሚል ቃል የለም። ግን መጀመሪያ ያላመንን
አንቺ አይደለሽ ያልሽው።
እሺ ሁለታችሁም ቆይ ቆይ፣ ሁለታችሁም አቁሙ።
አንቺ አይደለሽ።
ምክንያቱም በዚህ ሌሊት ቁጭ ብለን የምንሰማችሁ ቆይ የምንሰማችሁ
ቆይ ዲያቆን እንትን ላምጣ እኔ የወንጌል አማኞች ያሳተሙትን መጽሐፍ ላይ
ቆይ ቆይ፣ ግድ የለሽም፣ እኔ ያሳይሻለሁ። Born again በወንጌላውያን አማኞች ህብረት ውስጥ ታምናለህ? አለህበት? አሁን ምክንያቱም መመለስ ሲያቅትህ የማይሆን ነገር እያረክ ነው እና ትቀበላለህ? የእነሱን የወንጌላውያን ህብረትን ትቀበላለህ?
ይሄው መጽሐፍ ቅዱስ አጋድሜ ለምን ነው ሌላ ጽሑፍ የምታመጣው? መጽሐፍ ቅዱስ አጋድሜ እያወራው አይደል?
በአምስቱ ሶላዎች ታምናለህ ወይ?
ይሄው እየተነጋገርን ነው።
ትቀበለዋል? No፣ አምስቱን ሶላዎች ትቀበላለህ ወይ ነው።
እየተነጋገርን መጽሐፍ ቅዱስ ላይ እምነት ብቻ
ቆይ ቆይ፣ አይ እንግዲህ እንትን አትበል፣ መስመር አትሳት። አምስቱን ሶላዎች ትቀበላለህ?
አንተ አወያይ ነህ አይደለ? አሁን አንተ አወያይ ስለሆን አንተ መሀል ላይ ሁንና እሷ ጋር ቆይ ቆይ፣ አይደለም አይደለም፣
No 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 እኮ አወያይም ስትሆን intermediator መሆን አለብኝ። ምክንያቱም 15 20 ደቂቃ ዝም ብላችሁ በከንቱ ነው ያጠፋችሁብን።
የለም አይደለም።
ይሄ እኮ የእኛም ህይወት No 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 no
እሷ ያለችውን ሀሳብ ትንገረኝና ወደሚቀጥለው እንሂድ።
ቆይ ቆይ፣ በአምስቱ ሶላዎች ትቀበላለህ?
ቆይ ዝም ብለህ አሁን ሌላ ሶላ ውስጥ ሄደህ አትግባ።
አምስቱን ሶላ
እምነት ብቻ በሚለው አውርተናል።
No no ትቀበላለህ ወይስ አትቀበልም?
እምነት ላይ እንጨርስ። እንዴ ደግሞ አሁን ሌላ ውስጥ ሄዳችሁ ለምን ነው እንደዛ የምትሄዱት?
ወዴትም አልሄድንም። አንተ ራስህ የምትለውን ነው የምንለው።
በቃ እምነት ብቻ ነው። እምነት ብቻ ላይ አሁን እሷ initial salvation ያለችውን ታውጣና
ይታያል፣ ይታያል፣ ይታያል።
እኔ እሱን እኮ አሁን ላወራ እኔ ይኸውልህ ጳውሎስ የጻፈውን ጽሑፍ ይዤ
በጸጋ ብቻ፣ ቆይ ቆይ፣ በቃሉ ብቻ፣ በእምነት ብቻ፣ በጸጋ ብቻ ብቻ ነው የሚለው። ይህን ትቀበላለህ አንተ?
እሱን ለእሷ ስጣት፣ ለእሷ ስጣት። የእሷ አይደለች የሉተር የመጀመሪያው እኮ እሷ ናት።
አትቀበልም?
የእሷ ቤተ ክርስቲያን አይደለ እንትን የሚለው ለእሷ ስጣት። እሱን
ስለዚህ አትቀበልም ማለት ነው።
ለእሷ ስጣትና እምነት ብቻ አሁን ያለችውን እነጋገር።
መልካም፣ mute ነሽ ኑሐሚን።
Mute፣ አዎ mute ናት።
እምነት ብቻ እኮ እነዚህ ናቸው። ሌላ እምነት ብቻ መስሎት ከሆነ ብዬ።
አይ ናቸው፣ ግን መጀመሪያ የሉተር የሚለው ከአንቺ ስለሆነ አንቺ ያዥውና እሱን አንብቢው። እኔ ግን ይህኛውን አሁን ሳይሆን መጽሐፍ ቅዱስ ነው የማወራው።
ሰው አለና ቀጥታ እንወያይ ማለት እንትን ይመስላል፣ ንቀት ነው በጣም።
እሺ።
እና ከተቀበልክ አዎ እቀበላለሁ በል፣ ካልተቀበልክ ደግሞ አይ አልቀበልም በልና ወደምትቀበለው እንሂድ።
እኮ ልጠይቅሽ ሁለት ነገሮች
መጽሐፍ ቅዱስ ብቻስ ቆይ ቆይ፣ መጽሐፍ ቅዱስ ብቻስ ትቀበላለህ?
ቆይ እንጂ ወንድሜ፣ እሷ ጋር እያወራን እንዴት ነው?
No no፣ መጽሐፍ ቅዱስ ብቻ ትቀበላለህ ወይ? አይ ምክንያቱም የኛ አንተ መደበሪያ
ዲያቆን ቅድም መጽሐፍ ቅዱስ ብቻ እቀበላለሁ ብሎኝ ነበረ የቀጠልነው። አሁንም እምነት ብቻ እቀበላለሁ ብሎኝ ስለነበረ ነው የቀጠልነው።
So መጽሐፍ ቅዱስ ብቻ ትቀበላለህ?
ቆይ እምነትን መጨረስ ነን። አሁን መሀል ላይ ደግሞ ሌላ ሄዳችሁ
እኮ ስለ እምነት ልናወራ ነው። ስለ እምነት ለማውራት
ቆይ እምነት ብቻ አሁን እሷ ጋር ጨርሰን ይኸው initial salvation ብላ እምነት ብቻ ብላለች።
መጽሐፍ ቅዱስ እሺ፣ ኑሐሚን ኑሐሚን ኑሐሚን፣ የጳውሎስ መልእክት የሐዋርያት ሥራ ምዕራፍ 9 ላይ ሂጂና ጳውሎስ መቼ እንደዳነ ይጠይቅ።
በዛን ቀን
በእምነት ብቻ ብሏል አይደል? እምነት ያድናል ብሎ የለ? ጳውሎስ መቼ እንደዳነ ጠይቂው፣ አንብቢው።
አዎ፣ ሲያምን ሲያምን
Okay።
አምኖ ነው የዳነው።
ኦሪት የሐዋርያት ሥራ ምዕራፍ 9 ላይ ዳነ የሚል እንዲያሳየን አድርጊው። ከእሷ ጋር ነው የምትነጋገረው፣ ግን እንድታሳየን እንፈልጋለን። ሳውል ምን ላደርግ ትወዳለህ ካለ
እኮ intermediate ሁን አሁን intermediate ሁንና አንተ ዝም በል፣ እኔ እሷ ጋር
ዲያቆኔ እንዴት አሉ? ሁላችሁን ሰላም
እንኳን አደረሰ ለብርሃነ ልደቱ።
እንኳን አብሮ አደረሰን። ዲያቆኔ ተወዳጅታችን ኑሐሚንሻ እንዴት አለሽ? አንድ ነገር እንድል ይፈቀደልኛል ዲያቆኔ? ይቅርታ በጣም ጣልቃ ስለገባው።
ችግር የለም ይፈቀድልሃል። ግን እንደው ዛሬ ከኑሐሚን ጋር እንዲጨርስ ነው የምፈልገው።
እሺ፣ አይ እኔም ሀሳብ ይቀጥላል።
ግን አንተም መስመር አስይዘው ከኑሐሚን ጋር ግን ይቀጥል።
Just Okay፣ እሺ።
እንደው ብቻዋን ሲያገኟት ምንም አታውቅ አድርገው ለመፎከር ይሞክራል።
እሺ፣ ዲያቆን እግዚአብሔር ያክብርልኝ። እጅግ በጣም ነው የማመሰግነው ተወዳጆች። ምንድነው እንግዲህ ስለ ነገረ ድህነት ነው ኑሐሚን እህታችን እና ወንድማችን ደሳለኝ ሲያወሩ የነበሩት። So ጥያቄውንም ሁላችንም ስንሰማ ነበር። Okay፣ so ሲመለስ የነበረውን ማሰብ ሰምታችኋል። ይሄ ሁሉ ክፍተት ለምን የተፈጠረ ይመስላችኋል guys? ለምን መሰላችሁ? ኑሐሚን የእምነት መግለጫ አላት። የምታምንበት ቤተ እምነቷ ራሱን የቻለ የእምነታቸው መግለጫ አላቸው። Okay፣ ወንድማችን ደሳለኝ አንተ ከየት ቤተ እምነት ነው የመጣኸው?
በቃ አሁን ማብራራት የለብኝም። ፈለገ እሷ ጋር ጨርስና እዛ በኋላ
ደሳለኝ ደሳለኝ please በአፍህ ለመጸዳዳት እንዳትሞክር። የጠየቅኩህን ብቻ ከየት ቤተ እምነት ነው የመጣኸው ስልህ ቆይ ቆይ አዳምጠኝ አዳምጥ።
አንተ መጀመሪያው መጽሐፍ ቅዱስን ስለማትቀበል አንተ ጋር አላወራም። መጽሐፍ ቅዱስን አንተ አትቀበልም።
የጠየቅኩህን ብቻ Please እባክህ የመንደር ወሬ አታውራ። ደሳለኝ አክብሬ ነው የማወራ።
መጀመሪያ መጽሐፍ ቅዱስን ይኸውልህ አንተ መጽሐፍ ቅዱስን ያናናቅ ስለሆነ አንተ ጋር አላወራም።
Moderator ስጭኝ፣ Moderator ስጭኝ ለእኔ please፣ moderator ስጭኝ። እሺ ደሳለኝ አሁን የተጠየቅከው ቆይ
ምንም ችግር የለም።
ተቀበለው ፈለገ።
አንተ ጋር አላወራም።
ቆይ ደሳለኝ please እባክህ
አሮማ ነው።
አንተ መጀመሪያ መጽሐፍ ቅዱስን ስትቀበል ነው የምናወራው።
ደሳለኝ ቤተ እምነትን ታፍርበታለህ?
ፈለገ መጀመሪያ ይኸውልህ መጽሐፍ
በጋሻው ጋር
በጋሻው የት ቤተ እምነት
ሀሮማ ነው።
አክብረህ ስትመጣ ነው አንተ ጋር ማወራው።
በጋሻው ሀሮማ።
እሺ የእምነት መግለጫችሁን አሳየን ደሳለኝ።
እኔ አንተ ጋር አላወራም። አንተ መጽሐፍ ቅዱስን
እሺ ኑሐሚን፣ እሺ ከኔ ጋር አታወራም፣ ችግር የለውም። እሺ በቃ mute አድርግ።
አልፈልግም። አንተ ጋር ይኸውልህ በአፍህ ተጸዳድተህበታል እኮ።
እሺ እሺ Please እሺ እግዚአብሔር ያክብርልኝ።
በየትኛው ቃል ነው አንተ
ኑሐሚን ከአንቺ ጋር ሲቀጥል ወንድማችን አንደኛ ቤተ እምነቱ የት እንደሆነ ትጠይቂዋለሽ። ተሐድሶ የሚባል movement እንጂ ቤተ እምነት የለም። ሰው ቤተ እምነቱን ይነግርሽና የእምነት መግለጫውን አውጥቶ ያሳይሻል። ለምሳሌ ዲያቆን እንዳወጡት አይነት ማለት ነው።
የለውም።
በቃ ሰው ከሌለው ምንም አይነት መልስ ሊመልስ ይችላል። Okay ምንም አይነት ሀሳብ ብታመጡለት፣ ምንም አይነት የመጽሐፍ ቅዱስ ማስረጃ ብትሰጡት ጀለስ ደስ ያለው ሊመልስ ይችላል። ሰው እንደሰከረ ሰው ማለት ነው። ስለዚህ የሰከረና ማስረጃ የሌለውን ሰው አስቀምጦ ብዙ መደረቅ አስፈላጊ አይመስለኝም።
አንተ ክርስቲያን እኮ አይደለህም።
Anyhow ማስረጃ ካለው ከአንተ ጋር አይደለም እያወሩ ያሉት ደሳለኝ፣
አንተ ለምን ነው Please አንተ መጽሐፍ ቅዱስን አትቀበልም።
ከአንተ ጋር ደሳለኝ። ለምንድን ነው የቤታችንን ስሜት የሚሰማ? እያወራሁ ያሉት ለኑሐሚን ነው። ኑሐሚን ጠይቂው ነው ያልኩት እንጂ አንተን እኮ ስም አልጠራውኝም። በቃ የእምነት መግለጫውን ያውጣ። ይኸው ለምሳሌ እምነት ብቻ ስንል እንዲህ ብለን ነው የምናምነው የሚል የእምነት ማስረጃ ካለው ያውጣ፣ እንመልከት። አለውኝ እኔም እከታተላለሁ። ቀጥሉ ኑሐሚን። ያንን ሳያሳይ ምንም አይነት ጥያቄ እንዳትጠይቂው፣ ምንም አይነት መልስም መመለስ አይችልም። ቀጥሉ።
አንተ እኔ አንተ ጋር ላወራ አልፈልግም። የሚገርም በቃ በጭራሽ እዚህ በኋላ አዎ እኔ እሱ ጋር ላወራ
እሺ ቆይ ከእኔ ጋር አውራ። ኧረ ችግር የለውም። ዝናርገው ችግር የለውም።
መጀመሪያ መጽሐፍ ቅዱስን ካልተቀበለ ሰው ጋር ላወራ አልችልም። ከዚህ በኋላ በስህተት እንኳ ላወራ
አይ ቆይ ስማኝ ስማኝ፣ እሺ ከኔ ጋር አውራ። ቅድም እኮ actually መጽሐፍ ቅዱስ ብቻ የሚለውን አስተምህሮ አውርተናል።
አዎ
ያው እኔ እኮ shame ይዞኝ ነው ያለፍኩ። እውነት ለመናገር እዚህ ጋር እኮ እለፊው ባይ በቃ እለፊው ስላላወቀው እለፊው ተብዬ ነው ያለፍኩት።
Thank you Thank you። በቃ ችግር የለም። አለማወቄን አውቀሽ ካለፍሽኝም ተባረኪልኝ። ባወቅኩትና በተረዳሁት መጠን አወራሻለሁ። እኔ አሁን በልህ ወይ በምን አይደለም።
አይ እኔ በልህ አይደለም፣ እኔ በልህ እያወራሁ በልህ ቢሆን በነገራችን ላይ እንጨቃጨቅ ነበር። ምክንያቱም እኔ አላልፍህም፣ እኔ ቅድም አላልፍህም ነበር በልህ ቢሆን እኔ እኮ
ችግር የለም። እኔ አሁን ይኸውልሽ አንድ ነገር ኑሐሚን ልንገርሽ፣ እኔ ቴዎሎጂ ተምሬ አይደለም፣ የተለየ እንትን ኑሮኝ አይደለም፣ ግን መጽሐፍ ቅዱስ አነባለሁ፣ እያነበብኩኝ ነው።
እኔ ቴዎሎጂ አልተማርኩም።
እግዚአብሔር በረዳኝ መጠን እውነትን ለማወቅ እፈልጋለሁ። የተሻለ እውቀት ካለሽ እቀበላለሁ። የገባኝን እውነት ግን ሰዎቹ ሊሸነግሉኝ ግን አልፈልግም።
ቆይ ቆይ፣ አይ መሸንገል ምናምን ሳይሆን የገባህን እምነት በደንብ ማወቅ አለብህ ነው የኔ ሀሳብ። ደግሞ አሁን ቅድም 66 መጽሐፍት ብቻ አሁን አንተ
እኔ ገብቶኛል። እኔ ገብቶኝ ከኖርሁበት ሁሉ ወጥቼ okay፣ ቀጥይ። እሺ፣ ይቅርታ።
66 ብቻ ነው እስትንፋሰ እግዚአብሔር ያለው አልከኝ። No፣ አይ አይደለም ብዬ መጽሐፍ ቅዱስ እንትን ማስረጃ ታሪክ አነበብክ፣ 325 አልክ፣ ነገርኩ። አትናቴዎስ አልክ፣ አይደለም አልኩ። ከዛ በኋላ አለፍ ነው አይደል? ለምንድን ነው ያለፍ ነው? በደንብ ስላላነበብከው ስላላወቅከው አለፍ ነው። እምነት ብቻ ተብሎ በወንጌላውያን አማኞች የተዘጋጀው እምነት ብቻ የሚለው ትምህርት ለምን እንደሆነ እንደተዘጋጀ ታውቃለህ ወይ? አንብበኸዋል ወይ ስልህ አዎ አላነበብኩትም፣ አይ አላውቀውም አልከኝ። ስለዚህ እምነት ብቻ ስለሚለው አስተምህሮ የወንጌል አማኞቹን እንትን ብለህ ማውራት አትችልም፣ ምክንያቱም አላነበብከውም። እሱን ነው ያልከው።
እኔ በወንጌል እኔ እኮ አንዴ አልተረዳሽ ምን እንደሆነ ልንገርሽ።
በነገራችን ላይ አይ ልንገርህ፣ አሁን እኔ ስለ ኦርቶዶክስ ወይም ደግሞ ስለሌላ ስላላነበብኩት ነገር ብትጠይቀኝ ማለት ነው አይ አላነበብኩትም ካልኩኝ ውይ ነዋ በቃ ካላነበብሽው አላነበብሽውም፣ ምክንያቱም የማታውቂውን ነገር ከኔ ጋር ማውራት አትችይም ብለህ ነው የምታልፈው።
ቆይ አዳምጪኝ።
አሁን ደግሞ ቅድም ያሳየን መጽሐፍ እሱ ብቻ ሳይሆን እኔ ጋር ደግሞ ሌላ መጽሐፍ አለ የታተመ፣ እሱንም ላሳየ ስለ እሱን አልቀበልም አልከኝ እና ምኑን አሳይቼ ከአንተ ጋር ልከራከር? ወይ አላነበብከው ወይ ማሳየን አልቀበለውም አልከኝ።
መጽሐፍ ቅዱስ ይዣለሁ። መጽሐፍ ቅዱስ የበላይ የሆነውን ይዣለሁ ስልሽ ከሰፈር መጽሐፍ አምጥቼ የምከራከር ነው ለምን ነው የምትይው?
የወንጌል አማኞች ያሳተሙት መጽሐፍ የሰፈር መጽሐፍ ብለህ የማስተማር መብት የለህም።
እኔ ዘጠኝ ማህበር ያሳትመው እኔ መጽሐፍ ቅዱስ ይዤ ጳውሎስ ያስተማረውን ይዤ ቁጭ ብዬ ለምን ነው ሌላ የምትይው?
መብት የለህም። የወንጌል አማኞች እከተላለሁ እስካልክ ድረስ ስማኝ ነው
ኧረ ተይ።
የሰፈር ምናምን ብለህ እንድታቃልል አልፈልግም። እኔም የምቀበለው መጽሐፍ
እኔ አላልኩኝም፣ ግን መጽሐፍ ቅዱስ ይዤ ቁጭ ብዬ በመጽሐፍ ቅዱስ እያወራሁሽ የሆነ መጽሐፍ አለ
እኮ ወንድሜ፣ ለምንድን ነው እንዳሳየህ የምትከራከሩ? መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ላይ አምጣ አልኩህ፣ አላሳየኸኝም። እምነት ብቻ የሚል አምጣ አልኩህ፣ አላሳየኸኝም።
እንዴት አመጣልሻለሁ? እምነት ብቻ ሌላ የለም ካልሽ የሌለ የት አመጣልሻለሁ?
አላሳየኸኝ።
እንዴ የለም እኮ አልሽ አንቺ። ሌላ የለም መዳኛ ብለሽ አምጡልኝ እንዴት ትያለሽ?
No፣ ሌላ መዳኛ የለም ከሚለው ጋር አይገናኝም። ለምን ላሳየህ ሀሳቡን ስልህ እኮ
አለ ወይ አንቺ ንገሪኝ። አለ ንገሪኝ። እኔ አሁን እምነት ብቻ የሚለው ከእምነት ውጭ መዳኛ አለ ወይ ስልሽ የለም ትያለሽ።
ይኸውልህ ወንድሜ፣ እምነት ብቻ የሚለው አስተምህሮ ትርጓሜው ምንድን ነው የሚለውን ካላነበብክ እምነት ብቻ የሚለውን አስተምህሮ መቀበል የለብህም።
ምንም ትርጓሜ ይሄው አሁን ነገርኩሽ። እምነት ብቻ ሰው አምኖ ይድናል።
አለው ትርጓሜ አምጥቼ ላሳየህ ወይ ሙሉ ያሳተሙትን አምጥቼ ላሳየህ።
እሺ ላንብብ፣ ደስ እንዲልሽ አንብቢው። እኔ ግን መጽሐፍ ቅዱስ ይዣለሁ።
ደስ እንዲልህ ደስ እንዲልሽ አይደለም። እነሱ ያሳተሙትን አምጥቼ ላሳየህ ለምን እንደሆነ። ከዛ በኋላ ከተቀበልክ ትቀበላለህ፣ ካልተቀበልክ ትምህርቱን ትመረምራለህ። እንድትመረምር ስለምፈልግ ነው እኔ እንደዚህ እያልኩ ያለሁት እንጂ።
ኧረ እኔ አልመረምረውም፣ ጨርሻለሁ። መርምሬ እውነት የሆነውን አግኝቼ ጨርሻለሁ። ምርመራ ላይ አይደለሁም።
ኑሐሚን አንድ ጊዜ mute አድርጊው እሺ። አሁን እኔ ተናገር እስከምጨርስ ድረስ እኔም ከእሱ ጋር አላወራም። Anyways just mic ህን ግን እንዳታበረው፣ ምንም ነገር እንዳትናገር እሺ። ተወዳጅ ወንድማችን ደሱዬ፣ ክርስቲያኖቶች ወንድሞች፣ እያወራን ያለ ነው ስለ ነገረ ድህነት ነው።
እና እኔ መጽሐፍ
እያወራን ያለ ነው።
እኔ ልውረድ?
No, እንዳትወርድ፣ መጽሐፉን ላመጣልህ ነው።
ትችላለህ፣ ትችላለህ፣ ትችላለህ።
አይ ማለት እሱ ካወራ እኔ እወርዳለሁ።
አይ አትለማመጩ ኑሐሚን፣ no፣ አትለማመጩ። መውረድ ከፈለገ ይውረድ፣ እሱ ማንም አይደለም።
አይ እኔ መጽሐፉን አምጥቼ ላሳየው ስለሚፈልግ እኮ ነው።
ተራ person ነው። No፣ አይ እሱ ወጣም ቀረም 800 ምናምን ሰዎች አሉ። ማስረጃችን በደንብ አድርገን እናሳያለን። ችግር የለውም። Anyways እባክህ mic ኑሐሚን mute አድርጊው please።
ምንም የለህም ማስረጃ። ይኸውልህ አንተ በማታውቀው መጽሐፍ ቅዱስ እንዴት ታወራለህ?
ቆይ እኔ ላሳየው። ቆይ ፈለገ፣ እኔ ላሳየው፣ እኔ ላሳየው፣ እኔ ላውራ።
እንዴ?
ስማኝ፣ ከኔ ጋር አውራኝ። ቆይ
እሺ።
ፈለገ ወጣ።
አንደኛ መጀመሪያ እሱ በመጽሐፍ ቅዱስ አያምንም። ለምን ያስገባሽ?
አይ ቆይ ቆይ ስማኝ፣ ስለ እሱ ማመንና ለማመን አታውራ። አንተ እንኳን የምታምነውን እኮ በደንብ እያወቅህ አይደለም ወንድሜ።
ይህን እንደዚህ እኔም
ወንድማችን ወንድማችን
ማታውቀውን
የሆነ አማርኛ መናገር እኔም አያቅተኝም፣ ግን እንደዚህ አልናገርም።
No, ተው አሁን
አይ አይ አይደለም፣ አላውቀውም ስላልከኝ እኮ ነው አንተ።
ወንድማችን born again ፈለገ አሰረ ክህነት ያለው ሰው ነው። ስለሱ አንተ ምንም ልትመሰክር አትችልም።
ራሱ ነው የተናገረው፣ እኔ አይደለም።
አቅምም ነው።
ጠበቃ አትሁኑ፣ ራሱ ነው መጽሐፍ ቅዱስ።
ቪዲዮውን ጨርሰ ሳት 66ቱ ያለውን ልታመጣ ከሆነ መጀመሪያ ቪዲዮውን ጨርሰ ሳትሰማ አትናገር።
ኧረ ምንም አልሰማም፣ አልሰማም፣ በቃ አልሰማም።
ያ ተቆርጦ በተፈጠረ ነገር ክርስቲያን ሰው አይናገርም።
ብዙ ተናገረ።
ስለዚህ ለማንኛውም ግን አንድ እውነት የምነግርህ አንተ ሀሮማ ከሆንክ እኔና በጋሻው አንድ dorm ነበርን ቴዎሎጂ እያለን።
አይ፣ ወይኔ እኔ እንደሱ አላወራም፣ እኔ እንደሱ አላወራም ወንድማችን፣ ግለሰባዊ የሆነ ወሬ አላወራም።
ለማንኛውም ይሄን ትምህርት አብረን አብረን እንመረምራለን። አሁን ወደ ኑሐሚን ተመለስ።
በቃ መጽሐፍ ቅዱስ ነው ማለት መጽሐፍ ቅዱስ ያዝና በመጽሐፍ ቅዱስ ብቻ ማወራ፣ ግለሰብ እዚህ ጋር አላወራም። የማንም አባታ
መች አውቀህ ነው መጽሐፍ ቅዱስ ብቻ የምትለኝ ወንድሜ? አሁን እኔ የጠየቅኩህን እንኳን መች መለስክና ነው መጽሐፍ ቅዱስ ብቻ ብቻ ትላለህ፣ ግን ሲጠቀስ እየመለስክ አይደለም። ጭቅጭቅ ነው የሚሆነው በነገራችን ላይ ከአንተ ጋር ማውራት፣ ምክንያቱም በቀጥታ
ቀጥይ፣ አንቺ ቀጥይ፣ እህቴ ቀጥይ። እሺ አሁን አንብቢል አንብቢል።
ላምጣልህ መጽሐፉን ትቀበለዋለህ? ለምን እንደተጻፈ? ምክንያቱም አንተ ከሰጠው ትርጓሜ ጋር ማይገናኝ
አንብቢልኝ፣ እኔ ልስማ እኮ ልስማ፣ አንብቢልኝ። በጣም አጭር አድርገሽ ንገሪ፣ አምንሻለሁ።
በቃ እኔ በጣም አጭር አድርጌ ስነግርህ ካመንከኝ እኔ ልንገር።
አዎ ንገሪ።
እሺ፣ እምነት ብቻ የሚለው አስተምህሮ ሉተር ከመነኮሰ በኋላ ለሶስተኛ ዲግሪውን ለመማር በሚያስብበት ወቅት ምን ተፈጠረ? በዛን ጊዜ የነበሩ አስተማሪዎች ወይም ደግሞ በዛን ጊዜ የነበሩ አባቶች በስራ ብቻ ትጸድቃላችሁ የሚለውን አስተምህሮ ውስጥ ለውስጥ ማስተማር ጀመሩ። ከዛ በኋላ እሱን ልክ መጽሐፉ ላይ አምጥቼ ባነብልህ ልክ እንደዚህ ነው የተቀመጠው። ከዛ በኋላ እሱ ከመነኮሰ በኋላ እረፍት መሰማት አቃተው፣ ወይም ደግሞ እንዴት ነው ሰላም አልሰማው አለ። በስራ እንዴት እጸድቃለሁኝ? ምክንያቱም እኔ ደካማ ነኝ ብሎ ማሰብ ጀመረ። ከዛ በኋላ መስራት አቃተው ነው literally መጽሐፉ የሚለው እንደዚህ ነው። ስራ መስራት ስላልቻለ ሉተር ይሄንን አስተምህሮ አመጣ። ግን ሉተር ሲተረጉመው ምን አለ? ወደ መጨረሻ እንደውም ወደ መጨረሻ አካባቢ ከስራ የተለየ እምነት ብሎ ይጠቅሰዋል። ከስራ የተለየ እምነት፣ ምክንያቱም ሉተር በዛ ሰዓት እምነት ያጸድቃል ተብሎ ትምህርት ሲማር የሚመስለው ይመስለኛል እምነት ብቻ ያድናል ወይም ደግሞ ስራ አያድንም አይነት አስተምህሮ አእምሮ ላይ እንደዛ የተፈጠረ ይመስለኛል። ምክንያቱም መጽሐፉ ላይ ስለዚህ ያነበብኩት ላይ ስለዚህ የሚናገር ነገር የለም። ግን እሱ ይሄንን አስተምህሮ ያስተማረው ለዛ ነው። ከዛ በኋላ የተፈጠሩት አስተማሪዎች ግን ያው አንተ የተረዳህበት ወይም ስህተት እንደሆነ ልነግርህ ነው። ከዛ በኋላ ያዕቆብ መጽሐፍ ላይ ምን ይላል? ያዕቆብን አንብበው እስኪ። ያዕቆብ 2 ላይ ራሱ ብታነብ ምን ይላል? አብርሃም በስራ ብቻ እንዳልጸደቀ ይናገራል። እምነት ከስራ ከተለየ የሞተ እንደሆነ ይናገራል። ይሄንን ሳታነበው አሁን አንተ መከራከር ይከብዳል። ግን መጽሐፉን ያለህበት መጥቼ እሰጥሃለሁ፣ አንብበው።
አይ ቆይ፣ ከጳውሎስና ከሉተር ማን ነው የሚቀድም? እህቴ ከጳውሎስና ከሉተር ማን ነው የሚቀድም?
ከጳውሎስ እና ከሉተር ማን ነው የሚቀድመው? ጥያቄ የለውም እኮ ሉተር እኮ አሁን ነው የመጣው በ11።
በቃ እና ጳውሎስን ነው የመጀመሪያው ነው፣ ይኸውልሽ፣ እሱን ነው የምቀበለው።
አንተ የሉተርን አስተምሮ ነው የምቀበለው አልከኛ።
እዛ አቅቶት ይኸውልሽ ሉተርን
አንተ የሉተርን አስተምሮ ነው የምቀበለው ወይም ደግሞ እምነት ብቻ በሚለው መጽሐፍ ቅዱስ ብቻ በሚለው አምናለሁ ስትለኝ
ይኸውልሽ እኔ እኮ እምነት ብቻ ያልኩሽ እህቴ አንድ ነገር አዳምጪኝ፣ አንድ ነገር አዳምጪኝ።
15
ይኸውልሽ ደቂቅ እስጢፋኖስ ከሉተር በፊት ነበሩ። መጽሐፍ ቅዱስን ያነበበ ሰው የራሱን መረዳት በጊዜው ይጽፋል። ሲጽፍ ሊስት ይችላል። እኔ የሉተር አስተምሮ ሙሉ በሙሉ ተቀባይ ነኝ ብዬ አላልኩሽም። የኢየሱስ ተከታይ እንጂ የሉተር ተከታይ ነኝ ብዬ አላልኩሽም። አንቺ የሉተር ተከታይ እንደሆኑ አድርገሽ ሉተር ሉተር ስትይ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ይኸውልህ እኔ እኮ ማለት ነው ጥያቄን አልመለስክልኝም። አሁን መጽሐፍ ቅዱስ ብቻ የሚለውን ጥያቄ አልመለስክም። ይሄንንም እየመለስክ አይደለም ነው ዋናው point ኤ። So ዋናው ለምን እንደሆነ ካላወቅክ
በቃ ይኸውልሽ እምነት አንቺ እምነትን የተረዳሽበት መንገድ በጣም ተንሻፏል።
አንተ አልተረዳኸውም በነገራችን ላይ እና ቅድም ነግረኸኛል።
አይደለም። ቆይ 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 አንቺ እምነት
እውነቱን በነገራችን ላይ ቅድም ነበር ማቆም ነበረብኝ live ኡን አላነበብኩም ስትለኝ ካላነበበ ሰው ጋር ማውራት ይከብዳል። በቃ ስታነብ እናወራለን።
አንድ ደቂቃ ትሰጭኛለሽ?
ስታነብ 50 60 ደቂቃ
አይ ያላነበቡት የለኝም። የሉተርን አሁን አላነብም እኔ የሉተርን እና
ክርስቲያንህን የእምነት መገለጫ አንብበው፣ ችግር የለውም።
በቃ እኔ አሁን የሉተርን እንዳነብ assignment ከሰጠሽኝ የሉተርን አላነብም።
No, no, no።
እኔ ማነብ
የቤተ ክርስቲያንህን የእምነት መግለጫ አንብበው። ምክንያቱም ቤተ ክርስቲያንህ በጥምቀት አታምንም፣ አንተ በጥምቀት ታምናለህ። ስለዚህ የቤተ ክርስቲያንህን የጥምቀት እንትን የመዳን ትምህርት አንብበው እሱ።
እንዲህ እኔ መች በጥምቀት የትኛዋ ናት በጥምቀት የምታምነው?
እኔ ክርስቲያን ነኝ።
የኔ
የእናንተ አታምንም። ላሳይህ ቪዲዮ
እኮ እኔም አላምንም እኮ፣ እኔም አላምንም አልኩሽ እኮ። ጥምቀት ያድናል ስትይ ከምን ያድናል?
ምሳ በልተሃል? ቅድም እኮ ማለት ነው በእምነት ታምናለህ ወይ አማናዊ እንደሆነ ሲሉ እዚህ ጋር ያሉ በጣም ብዙ ሰዎች አሉ እኮ የሚታዘቡ። አዎ። በቅዱስ ቁርባን አማናዊ እንደሆነ ታምናለህ ወይ? አዎ።
አማናዊ ማለት ምንድን ነው እህቴ? አማናዊ ማለት ምንድን ነው?
እንዴ ለድነት ያስፈልጋል ብለህ ታምናለህ ወይ ስትባል አዎ።
ለድነት ያስፈልጋል አላልኩም።
Born again.
ያላልኩትኝ
Born again.
ከዳን በኋላ እጠመቃለሁ ስጋና ደም ወስደዋለሁ ነው እንጂ ያልኩሽ።
Born again.
ኑሐሚን እንደዚህማ አትበይ።
Born again.
ለድነት ስጋና ደም ወስዳለሁ ብዬሻለሁ።
Born again. Born again.
የሰማችሁ ሰዎች ጻፉ።
Born again.
አይጽፉልሽም። እንደዚህ
Born again. Okay፣ ሁላችሁም እዚህ ውስጥ የሰማችሁ ሰዎች እነዚህን ጥምቀት ያድናል፣ እንጠመቃለን፣ እኛ ቤተ ክርስቲያን እንቆርባለን ብሎ ያላችሁ የሰማችሁ ሰዎች we got record። እንደውም record ኡን
ስጋና ደሙን ወስዳለሁ፣ እጠመቃለሁ፣ እውነት ነው።
ቆይ ቆይ ቆይ።
ለድነት ብዬ አይደለም።
የጌታ ስጋና ደም ብዬ ወስዳለሁ። እውነተኛ የጌታና ስጋ ደም እውነተኛ
ወስዳለሁ፣ እውነተኛ የስጋ ደም ብዬ ወስዳለሁ። እውነት አዎ።
Okay።
አማናዊ ማለት ሌላ ነው።
ስለዚህ ይኸውልህ ወንድማችን፣ ለማንኛውም በምድር ላይ መጽሐፍ ቅዱስ ካስቀመጠው እግዚአብሔር ከሚጠላቸው ሰባት ነገሮች ውስጥ አንደኛው ሐሰተኛ ምላስ ነው።
እውነተኛ እውነት ነው።
መጀመሪያ
አላልሁም። ኑሐሚን ራሷ record አለሽ።
ይኸውልህ እኮ ይኸውልህ እኮ ከዚህ ከዚህ ከጠቅላላ
ወደኋላ ሂደሽ አልጠየቅሽኝምም፣ አልተነጋገርንም።
ሳይሆን አለ።
ከዚህ comment ኡን አንብበው።
አላልኩም።
Comment ኡን እያነበብክ
አንቺ አልጠየቅሽኝም ይህንን ራሱ።
እንዴ።
No, comment ኡን እያነበብክ
ለመዳን ብለህ ስጋና ደሙን ለመዳን ብለህ ትወስዳለህ ብለሽ አላልሽም?
comment ኡን እያነበብክ
በቃ ተወው ወንድሜ፣ በቃ አይ።
እሺ፣ ለማንኛውም ግን ለማንኛውም
ለድነት ብዬ እስቲ በዲያቆን አሁን ይኸው ምሽት ነው አይደለ? በሁላችንም መካከል ለድነት ብያለሁ።
ይኸው ይኸውልህ እኮ Comment ኡን አንብበው እንዴ።
ለ comment አይደለም እሱ አሁን እዚሁ ላይ ይናገሩ ይናገሩ።
አይንህ አያነብም?
አይደለም።
No, እንዴ።
ስማ ወንድሜ።
ደጋግመን ነው የጠየቅንህ እኮ።
እንዴ።
እንዴ።
Okay፣ እንግዲህ understanding ኣቸውን አላውቅም። እኔ ጥምቀት ያድናል ብዬ አላልኩኝም፣ አልተስማማሁም።
ለማንኛውም ችግሩ ቆይ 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 ችግሩ የት ጋር እንዳለ ልንገርህ። ችግሩ የት ጋር እንዳለ ለመናገር ትቸኩላለህ፣ ለመስማት ግን በጣም ችግር አለ።
የለም።
ሁለተኛ የምትናገረውን እየሰማኸው አይደለም የምትናገረውን። ስለዚህ ከታላቅ ይቅርታ ጋር ከታላቅ አክብሮት ጋር ምን እናደርጋለን መሰለህ? መዳን በማንም የለም፣ መዳን በኢየሱስ ነው፣ እምነት ያድናል ስትባል መጀመሪያ ቃሉን በደንብ በደንብ አድርገህ አስረዱኝ በላቸው፣ ወይንም ደግሞ ደግመህ ለማንበብ ሞክር። ቅዱስ ጳውሎስ ሮሜ 8:1 ላይ ምን ይላል መሰለ? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ለመሆን አምነህ ትጠመቃለህ፣ ቅዱስ ስጋውን ክቡር ደሙን ትበላለህ፣ ትጠጣለህ።
እሺ፣ አደርጋለሁ።
አለበለዚያ ካልተጠመቅ አሮጌው ሰውነት አይወገድም።
ወስጃለሁ።
አሮጌው ሰውነት ካልተወገደ ደግሞ ከክርስቶስ ጋር ህብረት አይኖርህም። ስለዚህ ለማንኛውም ከታላቅ አክብሮት ጋር እንደገና አንብበህ፣ ሁለተኛ አቋም ይዘህ አቋም ይዘህ ወይ ይኸውልህ እንዲህ አድርግ፣ ወይ ተሐድሶ ሁን፣ ወይ የወንጌል አማኞች ህብረት ሁን፣ ወይ አንድ ቦታ ቁምና ከዛ በኋላ ተመልሰና እንነጋገራለን።
እሱ ህብረት አለኝ፣ ህብረት አለኝ። አሁን ምንም አንብቤ የለኝም። አይ እናንተ ሌላ ሀሳብ ውስጥ ገባችሁ።
ለአሁን ግን በታላቅ ትህትና ጋር በሰላም እደር፣ መብራትህን አጥፋው። ከዛ በኋላ እውነተኛው ጌታ ስትነሳ በርቶልህ ለመገናኘት ያውቃል። አውርጂው ኑሐሚን ይውረድ፣ ይበቃው። ሁለት ሳምባ ያለው ሰው የለ።
አይ አንድ ነገር ልናገር፣
አውርጂው፣ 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 አውርጂው። ተይው፣ ምንም አይጠቅመን።
አንድ ነገር ልናገር።
አንቺ በርቺ። እንግዲህ ያው በጋሻው ዛሬ አንድ ትምህርቱን የሚቃወም ሰው አግኝተናል። ማን ነው ያለው የሚለውን born again ብለን ማን ያለው በመንፈስ ነው የሚበላ ያለውን እንግዲህ born again እንደሆነ እንትን እንላለን። ፈለገ መጥቷል። እንግዲህ ፈለገ አትናቴዎስ እርሶ ይረከቡ ደግሞ እርሶ ጋ ነጋ፣ እኔ ጋ ደግሞ መሸ። በደንብ ተበልቷል ዛሬ።
አረ ወይ ዲያቆንዬ ምን ይበላል? እኔ እንዳረብሽ ብዬ ነው guys የወጣሁት፣ እንዳረብሽ ብዬ ነው።
አይ ነው፣ ልክ አድርገሃል፣ ልክ አድርገሃል።
ትንሽ ወንድማችን ስለማውቀው ነው። በጣም እንተዋወቃለን እና እግዚአብሔር በሚያውቀው በጣም በአፉ የሚጸዳዳ ሰው ነው። Just ስለማውቀው just እንዳልበጠብጣችሁ ብዬ ነው የወጣሁት። በጣም sorry ዲያቆን።
አይ ምንም ችግር የለም። ኑሐሚን ቃለ ሕይወት ያሰማል።
ኧረ
የቃሉን ደጅ የከፈተልሽ አምላክ ክብር ምስጋና ይግባው። ለዚህ ነው ለአንቺ እድሉ የተሰጠሽ። ስለዚህ በቃለ እግዚአብሔር እያደግሽ በመምጣትሽ በጣም ደስ ብሎናል። እውነት እውነት ነው። ጲላጦስን ያስጨነቀው ይሄ ነበረ። ምንድን ነው እሱ? እውነት ሲለው ጌታ እውነት ምንድን ነው አለ። እውነት እኔ ነኝ ብሎታል። እውነትን ማንም መቀየር አይችልም እና በርቺ። የአባቶቻችን አምላክ ከእነሱ ጋር እንደነበረ ከአንቺ ጋር ይሁን። እንደዚህ ስንል ደግሞ ይኸው እንግዲህ ቅዱሳን ምናምን ሊሉ ነውና መጽሐፍ ቅዱስ ጥቅስ ሰጥቼሽ ለፈለገ አስረክቤሽ ከእሱ ጋር ወይ የምታረጉትን አድርጉ። By the way ፈለገ ልደትን ጫማው በጣም አምሮብሃል በልልኝ።
አልበላም አልጠጣም ብዬ ነው ዲያቆን።
አይ ይሄ ክሪሙ color ከፊቱ ጋር ተስማምቷል።
እሺ ዲያቆን።
በጣም ነው የተስማማው። ኑሐሚን አንደኛ ነገሥት
ይሄ መነጽር ደግሞ እሷ ነች ያንበሸበሸችን። ይሄ መነጽር ደግሞ ኑሐሚን ነች ያንበሸበሸችን። ይኸውልህ ዲያቆን በነፃ።
ኧረ ኧረ ኧረ። አየህ እንግዲህ የበራለት ሰው እንዲህ ነው። የሰው የአይን ብርሃን ይጠብቃልና ኑሐሚን እግዚአብሔር ይስጥሽ። ምን ይላል ቅዱስ ጳውሎስ ዕብራውያን 13 ላይ? ለሌሎች ማካፈልን አትርሱ፣ እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላልና ቅን ማድረግ እግዚአብሔርን ደስ ያሰኛልና በእውነት የወንድሞችን ዓይን ስለጠበቅሽልን እግዚአብሔር ደግሞ ያንቺን አይነ ልቦና ያብራ። አንደኛ ነገሥት ምዕራፍ 8 ቁጥር 57 ነው ጭልኝ።
አንደኛ ነገሥት ምዕራፍ ስንት?
ምዕራፍ 8 ቁጥር 57።
እሺ። አምላካችን እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛም ጋር ይሁን፣ አይተወን አይጣለንም።
በጣም ጥሩ። ስለዚህ ሁልጊዜ ቅዱሳንን ወይንም ማንንም ስናነሳ እኛ እነሱን ሳይሆን ማንን ነው የምናየው? እነሱ ላይ ያለውን አምላካቸውን። ይህንን ደግሞ ኢየሱስ ክርስቶስ በአዲስ ኪዳን ለሐዋርያት ምን ብሏቸዋል? እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ስለዚህ የአባቶቻችን አምላክ ከእነሱ ጋር እንደነበረ ከአንቺ ጋራ ይሁን ስንል ይህንን መረጃ አድርገን ነውና ፈለጌ ከታላቅ ይቅርታ ጋር ኑሐሚን ተጽዕኖ ፈጣሪ ብለናል። አንተ ሌላ ስም ፈልግ።
እሺ፣ እፈልጋለሁ ዲያቆን፣ ምንም ችግር የለውም።
ወይ ከመጀመሪያው ብትኖር እንዴት ልብህ እንደሚያረፍ እግዚአብሔር ይባርክሽ። ለማንኛውም ቅዱስ ጳውሎስ የቃሉን ደጅ እንዲከፍት ስለ እኔ ጸልዩ ብሏልና የቃሉን ደጅ አሁንም እንዲከፍትልሽ የበለጠ እንጸልያለን። እግዚአብሔር የተመሰገነ ይሁን። በነገሮች ሁሉ ይርዳሽ። በሉ ሰላም እደሩ እናንተ ሰዎች።
እሺ፣ ደህና እደሩ። እሺ።
እሺ።
በጣም already እኮ ሊነጋ ነው። በስመ አብ። የተወሰኑ ሀሳቦችን ልበልና ሌላ ምንድን
ደግሞ ሌላ ስም መጣልሽ። ስምንተኛዋ ጎረምሲት በርቺ ተብለሻል comment ኡ ላይ።
እሺ ኑዬ የተወሰኑ ሀሳቦችን ልበልና ላምለጥ እኔም ስለ እምነት ብቻ ትንሽ ከመውራቴ በፊት እንደዚህ አይነት ሰዎች ሲመጡ ውይይት ላይ ማድረግ ያለብን አንድ ነገር አለ። ክርስቲያኖች ወንድሞች ሁላችሁም ልታደምጡ ይፈልጋሉ። ምን ማለት ነው? ይሄ ቤተ ክርስቲያን የሌላቸው የእምነት መግለጫ የሌላቸው ሰዎች ለውይይት ሲመጡ just በመጀመሪያ መጠየቅ ያለብን አቋማቸው ነው። ለምሳሌ አቋም የሌለው ሰው ማለት ዘጠኝ ጥቅስ ብታወጡለት ዘጠኙንም ጥቅስ የሚፈልገውን ይቀበላል፣ የሚፈልገውን ይጥላል። ለምሳሌ ኑሐሚን ከዚህ በፊት ስሙን መጥቀስ ከማልፈልገው ሰው ጋር ተወያይተሽ ነበረ። ቤተ እምነቱ የት እንደሆነ የማይታወቅ ማለት ነው። የእምነት መግለጫ የሌለው፣ አስተምህሮ የሌለው ከአንድ ሰው ጋር ለምሳሌ የሆነ ሰዓት ላይ ተወያይተሽ ነበረ ይመስለኛል። በእነዚህ አይነት topic ነው የተወያየሽው እና ልክ ውይይት የዛን ሰዓት ስታደርጉ ያ ሰው የእምነት መግለጫ ስለሌለው የሚፈልገውን ሀሳብ አዎ ትክክል ነሽ፣ ትክክል ነሽ ይላል። ከዛ የማይፈልገውን part ደግሞ አይ አይ ትክክል አይደለሽም ወደ ማለት ይሄዳል። ለምን? ወጥ የሆነ ትምህርት የለውም፣ አስተምህሮ የለውም። የእምነት መግለጫ ስለሌለው እንደፈለገ ልቅ ይሆናል ማለት ነው። So የእምነት መግለጫ የሌላቸው ሰዎች ልክ እንደ ሳሙና የሚያሟልጩ ይሆናሉ። አሁን especially ወንድማችን የተነሱ ሀሳብ እግዚአብሔር በሚያውቀው በጣም ግልጽ ነበር። በጣም ብዙ ነገሮችን ሰማ ነበረ። በጣም ግልጽ ሀሳብ ነው። ከነገረ ድነት ጋር ተያይዞ ይሄ ሰዎች በማመን ብቻ የዘላለምን ሕይወት ያገኛሉ የሚል ትምህርት አለ እና ይህ ትምህርት መጽሐፍ ቅዱስ ነው ወይንስ አይደለም በሚለው ጥሩ ሀሳብ አንስታችሁ ነበረ። ነገር ግን ወንድማችን ሲመልሳቸው የነበሩ መልሶች በአጠቃላይ guys እውነት እንደው ከ live record ኡ ኑሐሚን አውጥታ እንደው ብትለቀው እግዚአብሔር በሚያውቀው እንደው የሰባ ሀሳብ እንኳን አንስቷል? በፍጹም። ለምንድን ያ ሰው በመጀመሪያ አስተምህሮ የለውም። ባጭሩ በቃ ከየት ቤተ እምነት ነው የመጣኸው ስትሉት ቤተ እምነቴ እንዲህ ነው ብሎ እንኳን መናገር ያፈረው በነገራችን ላይ ለዛ ነው። ቤተ ክርስቲያን የለውም፣ የእምነት መግለጫ የለውም። እንደዚህ ስል የሆኑ ስብስቦችን ንቄ አይደለም። ተሐድሶ የሚባል movement አለ፣ እናውቃለን። ተሐድሶ የሚባል እንቅስቃሴ አለ። ነገር ግን በጣም በሚገርማችሁ ሁኔታ ቤተ እምነታችሁ የት ነው ሲባሉ የሚታከኩት ፕሮቴስታንቲዝምን ነው። Okay፣ የእምነት መግለጫ ያላችሁ የስትራችሁ ግን በፍጹም በፍጹም የፕሮቴስታንቲዝምን ትምህርት በራሳቸው ይቃወማሉ። በተመሳሳይ ደግሞ የኦርቶዶክሳዊ ቤተክርስቲያንን ትምህርት በራሳቸው እንዲሁ ይቃወማሉ። የእምነት መግለጫ ያላቸው ወይ እነዛ ሰዎች? የላቸውም። ህልውናቸው የጸናው በመቃወም ነው። Just በቃ ፕሮቴስታንትም እንዲህ ማለታቸው ስህተት ነው፣ ኦርቶዶክሳን እንዲህ ማለታቸው፣ እኛ ግን እንዲህ እንላለን አይነት ነገር ማለት ነው። የእምነት መግለጫ ግን የላቸውም። So ይህ ሰው ቤተ እምነቱን ስትጠይቁት የማይናገረው ለምንድን ነው? የእምነት መግለጫ ስለሌለው ነው። አሁን ቤተ እምነቱን ቢናገር ቀጣይ የምንጠይቀው ምንድን ነው? የእምነት መግለጫ እናውጣለን ነው። ለምሳሌ ሙሉ ወንጌል የእምነት መግለጫ አላት እና አንድ ሰው እኔ ከመጣሁት ከሙሉ ወንጌል ነው ብሎ እና ሙሉ ወንጌል ቤተክርስቲያን የማታስተምረውን ትምህርት ዝም ብሎ በዘፈቀደ አይ ቆይ ኦርቶዶክሲያን ስለጠየቁኝ እስኪ ቆይ እነሱን ለማምለጥ ወይም ደግሞ ላሽ ለማለት እንደዚህ እንዲህ ልበል ቢል በቤተክርስቲያኑ ትምህርት ይያዛል ማለት ነው። እንዴ ወንድማችን አንተ እኮ የሙሉ ወንጌል ቤተክርስቲያን አማኝ ነህ እና ሙሉ ወንጌል እንደዚህ ብላ ታስተምራለች እንዲህ ብለን የምንይዘው በአስተምህሮቱ ነው። ለምሳሌ መካነ ኢየሱስ የራሷ የሆነ አስተምህሮ አላት። ለምሳሌ ከሙሉ ወንጌል ለየት የሚያደርጋት መካነ ኢየሱስ በምንድን ነው? በህፃናት ጥምቀት ታምናለች። እንደውም በእምነት መግለጫዋ ላይ የህፃናትን ጥምቀት የማያምን 100,000 አጋንንት ያለበት ነው ብላ ታስቀምጣለች። Okay, so አንድ ሰው ከመካነ ኢየሱስ ነኝ ብሎ በህፃናት ጥምቀት አላምንም ቢል ያንን ሰው ስህተት እየተሳሳተ እንደሆነ በነገራችን ላይ prove የምናደርገው በቤተክርስቲያኑ ትምህርት ነው። ወደ መጽሐፍ ቅዱስ ሄደን ማስረጃ ከመስጠታችን በፊት በመጀመሪያ መካነ ኢየሱስ አማኝ ነኝ ካልክ ቤተክርስቲያን እንደዚህ አይደለ የምታምነው ብለንም ነው የምንይዘው ማለት ነው። እና ይህ ወንድማችን በአጭሩ ቤተክርስቲያን የለውም፣ አስተምህሮ የለውም። በዘፈቀደ የፈለገው ሊላችሁ ይችላል። ዛሬ እግዚአብሔር በሚያውቀው አሁን ከኑሐሚን ጋር ቁጭ ብሎ ተወያይቷል። So ከኑሐሚን ጋር ቁጭ ብሎ የተወያየውን ሀሳብ ድንገት ዛሬ የሰማቸው ሀሳቦች ይኖራሉ ከእሷ ማለት ነው። ዛሬ ገና የሰማቸው የሆነ ያስደነገጡት ሀሳቦች ይኖራሉ። ነገ ከነገ ወዲያ ሌላ መልስ ያዘጋጅላቸዋል። So በዘፈቀደ ነው የሚኖሩት ማለት ነው። Especially ተሐድሶ በሚባል እንቅስቃሴ ውስጥ ያሉ ሰዎች ሁሉም ተመሳሳይ ጥያቄ ብትጠይቋቸው የሚመልሷቸው መልሶች የተለያዩ ናቸው። መሰረታዊ የሆነ የቤተክርስቲያን ትምህርት ስለሌላቸው እና እንደዚህ የሚሉ ሰዎች አሉ። ልክ ስጠይቋቸው አይ እኔ ማምነው በመጽሐፍ ቅዱስ ነው በቃ አሁን ሲል ነበረ ከሰማችሁት፣ እኔ ማምነው በቃ ምንም አስተምሮ ምናምን አትብሉ፣ እኔ ማምነው በመጽሐፍ ቅዱስ ነው ይላል። በመጽሐፍ ቅዱስ ብቻ ነው ማምነው። Okay፣ አንድ ነገር አስምሩበት። በነገራችን ላይ ቤተ ክርስቲያን ናት መጽሐፍ ቅዱስን ሰርታ የሰጠችን እንጂ መጽሐፍ ቅዱስ አይደለም guys ቤተ ክርስቲያንን የሰራት። ስለዚህ አንድ ሰው የለም አይ መጽሐፍ ቅዱስ ነው በቃ እኔ ማምነው ካለ ማን የቀነነልህ ብሎ መጠየቅ። ወደ ሁሉም ሀሳብ ከመሄዳችሁ በፊት በመጀመሪያ ማን ነው ይሄንን መጽሐፍ ቅዱስ የቀነነልህ ብሎ መጠየቅ። Okay፣ አስተምህሮ የማያምን ከሆነ፣ በቤተ ክርስቲያን የማያምን ከሆነ በመጀመሪያ ያንን ሀሳብ መጠየቅ ይኖርብናል። Anyways ግን በጣም አሪፍ ነበረ። ወንድማችን በጣም ትዕግስት የለውም። ነገር ግን ስለ እምነት ብቻ ስለተነሱት ሀሳቦች አንዳንድ ነገር ልበላችሁ በአጭሩ አሳጥሬ። ክርስቲያኖች ወንድሞች፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ነው ብለን እኛ ኦርቶዶክሲያን እናምናለን። ለምን?
እርግጥ ነው የክርስትና ሕይወት በመዳን የሚጀመር ሕይወት ነው። ክርስቲያን እህቶች ወንድሞች አስምሩበት። Especially ቅድም ኑሐሚን mention ስታደርገው ነበረ። የክርስትና ሕይወት በመዳን የሚጀመር ሕይወት ነው። ይሄ ግልጽ ነው። ሰዎች ሕይወቱን ራሱ ሲጀምሩት አንድ ሰው ክርስቲያን ሲሆን okay፣ በክርስቶስ ኢየሱስ በማመን ነው የሚጀምረው። Which means በመዳን ነው የሚጀምረው ማለት ነው። ያንን ሕይወት ከዛ በኋላ ግን በበጎ ስራ ማጽናት አለበት። Okay፣ በበጎ ስራ ማጽናት መልካም ፍሬን የማያፈራ ከሆነ ተስፋ የሚያረጋትን መንግስተ ሰማያትን ሊወርስ አይችልም ነው ባጭሩ። የዘላለም ሕይወትን ሰዎች ለማግኘት የግድ መልካም ፍሬን ማፍራት አለባቸው ክርስቲያኖች። ለዛም ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 2 ድረስ እውነተኛ የወይን ግንድ እኔ ነኝ ካለ በኋላ ገበሬውም አባቴ ነው፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። Guys፣ ከዛ ቁጥር 6 ላይ ደግሞ ወረድ ብላችሁ ስታነቡ በእኔ የማይኖር ቢሆን፣ አስምሩበት፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ የማያምን እያለ ነው። በእርሱ የማያምን ሰው በቃ ልክ እንደ ቅርንጫፉ ቁጥር 2 ላይ እንደተጠቀሰው እንደ ቅርንጫፉ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል። እሳት የተባለው ያው ገሃነመ እሳት ነው። በክርስቶስ ኢየሱስ የማያምን ሰው ዕድል ፈንታ የለውም ነው ባጭሩ። Okay፣ ቁጥር 2 ላይ ደግሞ ጌታችን ኢየሱስ ክርስቶስ በእኔ የሚያምን ብሎ ሁለት ሰዎችን ጠቅሷል። Okay፣ ፍሬ የሚያፈራና ፍሬ የማያፈራ። አያችሁ፣ በክርስቶስ ኢየሱስ አምኖ አንድ ሰው ፍሬ የሚያፈራ ከሆነ፣ መልካም ፍሬን የሚያፈራ ከሆነ okay፣ የጌታችን የኢየሱስ ክርስቶስ አባት አብዝቶ እንዲያፈራ ያጠራዋል። አንድ ሰው በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃል፣ ቅርንጫፍ ይሆናል። ያመነ ሰው ቅርንጫፍ ይሆናል። ቅርንጫፍ ሆኖ መልካም ፍሬን የሚያፈራ ከሆነ የጌታችን የኢየሱስ ክርስቶስ አባት አብዝቶ እንዲያፈራ ያጠረዋል። ክርስቲያኖች ወንድሞች፣ ነገር ግን መልካም ፍሬን የማያፈራ ከሆነ ባጭሩ ግልጽ ነው፣ ይወገዳል። በጣም በሚገርማችሁ ሁኔታ ለንጽጽር ይህን ጥያቄ please ጠይቁ እስቲ። ቁጥር 6ን አስነብቧቸው በመጀመሪያ። Okay፣ በእኔ የማይኖር ምን ማለት ነው ስትሏቸው በክርስቶስ የማያምን ይሏቸዋል። እሺ፣ ቁጥር 2 ላይ ደግሞ በእኔ ያለውን ይላል ክርስቶስ። So ምን ማለት ነው ስትሏቸው በእርሱ የሚያምን። እሺ፣ በእርሱ አምኖ መልካም ፍሬ የማያፈራ ይወገዳል ወይስ አይወገድም ስትሏቸው ክርስቶስ ይወገዳል እያላቸው አይወገድም ነው የሚሉት። ለምን? የሆነ ቦታ ላይ just የተሰበከላቸው ነገር አለ። መጽሐፍ ቅዱሱ ግን የሚለው እውነት ያ ነው። በቃ ወደድንም ጠላንም አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ ይወገዳል፣ ይወገዳል። ከዛ ደግሞ በተቃራኒ የመጨረሻ ጥቅስ ልስጣችሁ። ሰዎች በበጎ ስራ በመጽናት፣ በምን አልኳችሁ? በበጎ ስራ በመጽናት የዘላለም ሕይወት ያገኛሉ። ይህንን ጥቅስ ሁላችሁም ያዙት። ሰዎች በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ። አንድ ሰው በክርስቶስ አምኖ መልካም ፍሬ አለማፍራቱ የዘላለምን ሕይወት ያሰጧል አይደለ? በተመሳሳይ ደግሞ ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናታቸው የዘላለምን ሕይወት ያገኛሉ። የሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ ቅዱስ ጳውሎስ እንደዚህ ይላል፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ይኸው ሮሜ መልእክት ምዕራፍ 2 ከቁጥር 7። በምን አይነት ስራ በመጽናት? በበጎ ስራ በመጽናት፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ከአምላካቸው ዘንድ ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ። በማመናቸው ብቻ የሚባል ነገር የለም። በክርስቶስ ኢየሱስ አምነው መልካም ፍሬን የማያፈሩ ከሆነ ይወገዳሉ። ለዛም ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 14 ላይ ወንድሞቹ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅማል ያለው ለዛ ነው። እምነቱስ ሊያድነው ይችላልን ያለው ለዛ ነው። You see, by the way መልስ ነው፣ ጥያቄ ሳይሆን መልስ ነው። እምነቱስ ሊያድነው ይችላልን ማለት እምነቱ ሊያድነው አይችልም ማለት ነው። እና anyways በጣም ግልጽ ሀሳብ ነው። ኑሐሚነታችን በጣም በርቺልን፣ እግዚአብሔር ያበርታልን። ለመነጽሩም እጅግ በጣም ነው የምናመሰግነው በእውነቱ ወንድማችን ለት መነጽር ነው የታረከው promote አድርግ እንዴ መነጽርስ።
ኧረ በዚህ ሰዓት ይተኛበት በእናትህ።
ለነገሩ ሰው አይመስልም። እሱ ሊተኛ ሲል ብዙ ጊዜ ሰው መልኩ ጥሩ አይደለም።
ኧረ ስርዓት ይኑር።
አይ አይ ተው ተው please no፣ አይ ጥሩ ሰው ተሰብስቧል እና እንዳትበተናቸው please እባክህ። Anyhow ይሄንን መነጽር በነፃ የሰጠችን እህታችን ኑሐሚን ነች እና
እና ክፈል እያልከኝ አልነበር እንዴ አንተ እኔን?
አረ እንደከፈልን ባታወራው ምን ችግር አለው? ምን ሆነ ነው ወንድማችን? ካሜራውን ቆይ አንድ ጊዜ ላዞረው።
ይቅርታ በል ይቅርታ።
ችግር የለውም።
እውነት በቁም ነገር መነጽር ምናምን glass የምትፈልጉ ሰዎች እህታችንን ያው በውስጥ መስመር እያወራችሁ ያው መግዛት ትችላላችሁ። በውስጥ መስመር ምን ፈልገህ ነው? የለኝም የለኝም። ስለመዳ ቆይ mute አላደረኩትም። በጣም ይቅርታ ልብሴን እየነካካ ነው guys። ኑሐሚን በጣም ነው የምናመሰግነው። በርቺልን፣ ቃለ ሕይወት ያሰማልን። እውነት ነው ይገባታል። ኑሐሚን እህታችን ይገባታል። Just ወንድማችን ደሱ በጣም ጥላቻ ያለበት ሰው ስለሆነ ነው። ኑሐሚን በጣም ረዥም ጊዜ ነው እኛ የምናውቀው። ደሳለኝ ያለው በነገራችን እኛ ነን። ስሙ ደሳለኝ አይደለም ይመስለኛል፣ ስሙ መንግስቱ ነው። እና እኛ ደሳለኝ ያልነው ደስ እንዳለው ስለሚመልስ አስተምሮ የለውም። እግዚአብሔር እኔ ነኝ ያወጣሁለት ስሙ። አስተምሮ የለውም፣ ቋሚ የሆነ እምነት የለውም። ምንም የሚያውቀው ነገር ደስ እንዳለው ነው የሚመልሰው። እኛም በቃ አየንና ደሳለኝ ነው እና ብዙዎች የሚያውቁት በዛ ስም ነው። ኑሐሚኔ በርቺልን። ሁላችሁም እህታችን አበረታቱልን።
Thank you.
እሺ ጊዜ ያክብርልን። ምን የለኝም የለኝም፣ እግዚአብሔርን የለኝም። እግዚአብሔርን ምን አረ የቤታችን ገመና ወጣ ነው እኮ። ኧረ እባካችሁ please፣ ደህና ሁኑ፣ ደህና ሁኑ። ኑሐሚን ሰላም ደሪ። እሺ
እሺ፣ ደህና ደሩ። ሰላም በልልኝ።
እሺ።
ሰላም ደሩ።
እሺ።
እየወጣ ነው።
ጨርስን። እንኳን ደህና መጡ።
ኑሐሚንዬ ሰላም ላንቺ ይሁን። እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ነህ?
ተመስገን ደህና ነኝ። እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
ሁሉ መልካም፣ ሁሉ ሰላም፣
እግዚአብሔር ይመስገን ደህና ነኝ እኔ። መልካም ነው።
እግዚአብሔር ይመስገን። በዓል ጥሩ አለፈ?
አዎ በጣም ደስ ይል ነበር።
ሄድሽ እንደ አላፋት ዝማሬ?
አዎ።
ኧረ እባክሽ
እውነት።
ጎበዝ። እንዴት አየሽው?
ደስ ይል ነበር በጣም። ትንሽ ሰው በዛ፣ ቦታው ጠበበና ብዙ እንትን አልነበረም።
ብዙ ሰው ነው። አዎ ነጭ ለብሰው አየሻቸው መልአክ መስለው።
አዎ በጣም አለባበሳቸው ስርዓቱ ምናምን በጣም ደስ ይላል።
አይደለ? አዎ። ውይ በጣም ቤተክርስቲያኑም ሰፋ፣ እንዲያውም እሱ ሰፊው እንግዲህ እሱን አስቢው ሂውጅ ነው በጣም፣ እሱ ራሱ አልበቃም ማለት ነው። ይገርማል።
አብዛኛው ሰው ውጭ ነበረ እኮ።
ኦ በ screen እየተላለፈ ነበር ማለት ነው።
አዎ screen ኦች ነበሩ፣ በጣም ብዙ screen ኦች ነበሩ። ከዛ ከግቢ ውጭም የነበረ በጣም ብዙ ሰው ነበር።
Okay ውይ በጣም አሪፍ። አንድ ፕሮቴስታንት እና እንትን አይቶ ነዋ። አንዳንድ የወንጌል አማኞች ነን ባዮች በ quotation ሄደው የኦርቶዶክስን በዓል የሚያከብሩ የሚዘምሩ ሄደው እና ለፍጡር የሚዘምሩ፣ ለፍጡር ነው የዘመርሽ ሄደሽ ትናንት?
እኔ አልሰማሁም እንግዲህ።
እና በቃ
እያለኝ ነበረ እና ሰው ልቡ ካላዳመጠ ልቡ መስማት በሚፈልገው ወይ ነው የሚሰማው አልኩት።
ውይ በጣም ከባድ ነው ግን እኔ እግዚአብሔር ይርዳችሁ ብቻ ጽናቱን ይስጣችሁ ማለት በቃ በጣም እኔ I don't know፣ እኔ ፕሮቴስታንት ነኝ እንደዚህ ሆኖ አላውቅም። እውነቱን ለመናገር complain ብቻ መቃወም ብቻ፣ ርዕሱ ራሱ ነጭ ልብስ ለብሶ መዘመር መጽሐፍ ቅዱሳዊ ነው የሚል ርዕስ አይቼ በጣም ነበር የሳቅኩት። ነጭ ልብስ መልበስ የአእላፋት ዝማሬ መጽሐፍ ቅዱሳዊ ነው የሚል ርዕስም አይቻለሁ። እኔ በስመ አብ በቃ ዝም ብሎ መቃወም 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 በጣም እኮ ከባድ ነገር ነው። በጣም እውነት እኔ እንደ ዘንድሮ ፕሮቴስታንት እኔ ቲክቶክ በጣም ብዙ ብዙ ሰው ምን ጠቀመ፣ እኛ እንኳን ብዙዎቹ እናውቃቸዋለን፣ ግን ለብዙ ሰው ትክክለኛ የፕሮቴስታንት መልክ እንዲታይ ሆነ። By the way በቃ እኔ እንደዛ ነው የማስበው። ትክክለኛ የፕሮቴስታንት color እንዲታይ ሆነ። እሱ ምንድነው? በቃ በጣም ጥላቻ አለ ቤተክርስቲያኗ ላይ። ቤተክርስቲያኗ የማትለውን ትላለች፣ የማታስተምረውን ታስተምራለች፣ የማታምነውን ታምናለች። በዛ ላይ እንዴ ገና ጾም ለምንድን ነው የምትጾሙት ብሎ ሰው ርዕስ ይገባል። ጾም ለምን ጾማችሁ ተብሎ ርዕስ ይገባል። ኑሐሚን ኦርቶዶክሶች ለምንድን ነው የምትጾሙት ብሎ ርዕስ ይጻፋል፣ ቤት ይከፈታል። እንዴ እኔ መቼ ነው የምጾመው አይባልም።
እና ይህን ሰሞን የማየው ነገር በጣም ከባድ ነው። ድጋሚ እኔና አንቺ ግን ቦሌ መድኃኒዓለም እንተያያለን። By the way ለእኔ ጉዳይ ደግሞ እንተያያለን።
እሺ። እያሉ ነበረ comment ላይ ወይ?
አዎ፣ አይ by the way በጣም ነው የጎበሽው። እኔ በጣም አጠያየቅሽን ሁሌም ያው credit እሰጣለሁ። እኔ እንደምታየኝ በጣም እንትን እላለሁ እና ሴራቪሽ እንኳን አልቀረኝም እኔ ሴራቪን ሳመሰግን። ስለዚህ በጣም አሪፍ ነው አጠያየቅሽ፣ ለማወቅ ነው። በጣም consistent ነሽ። የሆነ በቃ ማለት በደንብ እንትን ብለሽ ነው፣ የሆነ ፍርክስክስ ያለ up and down የሆነ አቋም የለሽም እንደማየው። በጣም አዳማጭ ነሽ። ደግሞ በደንብ ነው የምትሰሚው። ሊሸውዱሽ ሲሞክሩ ማናችንም አታልፊንም እንዳየሁት። To be honest, so far እኛ ልንሸውድሽ አልሞከርንም። የምንሸውደውም ነገር የለም። ብንሸውድሽም ትይዝናለሽ። ሌሎቹ ሊሸውድሽ ሲሉ እያሻቸው ስለሆነ እና በጣም አሪፍ አሪፍ ነገር ነው። በጣም በሳል ልጅ እንደሆንሽ ነው አሁን እየተረዳሁት ያለሁት። እና ኑሐሚንን ከታች ላግባሽ በዚህ እንደሆነ ላስተዳድርሽ እኔ እንደው የምትሉ ወንዶች አስቡበት። ዝም ብላ ሴት አይደለችም። አሁን እንደምታዩት እውነቴን ነው። ዝም ብላ ሴት በቃ በእናንተ ቃላት የምትደለል እንዲያው በቃ ኑሐሚንዬ እንዲያው ላግባሽ ብሎ ብቻ ውይ ብላ ምስቅ አይደለችም። እንደምታዩት ብዙ የእናንተንም attention የምትፈልግ አይደለችም። እና በጣም እንትን ማለት አለባችሁ። ከሷ ብስለት በጣም የበሰላችሁ መሆን አለባችሁ ወንዶቹ አይደለ? እንደዛ ነው መቼ መሆን ያለበት። ሴት ልጅን ወንድ ልጅ መምራት አለበት አይደል? እንጂ ወንድ ልጅ ልታሳድጊ አይደለም ጓደኛ የምትይው፣ ወንድ ልጅ እንዲኖርሽ አይደለም። እና ስለዚህ በጣም ወንዶች በተለይ ልታስተውሉ ይገባል። ዝም ብሎ አይደለም። ኑሐሚን ጋር የምናየው ብስለት፣ እርጋታ፣ ማዳመጥ፣ ዝም ብሎ player የሆነ በቃ እዛም እዚህም ገና ፈንጠዚ ያልጨረሰ ጎረምሳ ጋር አይሆንም። እና በርቺ። እውነት አስተዋይ አስተዋይ መሆንሽን እያየሁ ስለሆነ ይህን አስተዋይነትሽን ደግሞ ስሜታዊ ሆነሽ እንዳትጥዪ። ስሜታዊነት ከተጨመረበት አስተዋይነትሽ እየቀዘቀዘ እየጠፋ እየጠፋ ነው የሚመጣው። ከስሜታዊነት ወጥተሽ በእርጋታ ካየሽ ደግሞ አስተዋይነትሽ እየጨመረ እየጨመረ፣ በተለይ ትልቁ ነገር ለሰዎች remote control ሽን አለመስጠት ነው። Remote control ሰጠሽ ማለት ሲፈልጉ brightness ይጨምራሉ፣ ሲፈልጉ black ያደርጉሻል፣ ጣቢያሽን ይቀያይሩሻል። እና እንዳዛ እንዳይሆን መበርታት ነው። እና ጸሎት ደግሞ አታቆሚ። በተቻለ መጠን ቲክቶክ ላይ ውለሽ ቲክቶክ ላይ እንዳተኝ። Okay። ደግሞ ወጣ ብለሽ ከእግዚአብሔር ጋር የምትነጋገሪበት፣ communication የምታደርጊበት፣ ከዚህ በላይ ጥበብ ማስተዋል የምታገኝበት፣ ህይወትሽ በመልካም መስመር የሚሄድበት፣ flow የሚያደርግበት፣ ይሄ የሚዲያው ምናምን ሳይሆን ምክንያቱም መሬት ላይ ነው ያለው። በቃ ህይወቱ ያለው መሬት ላይ ነው። ክርስትና ያለው ቲክቶክ ላይ አይደለም። ክርስትና ያለው ታውቂያለሽ መሬት ላይ ነው። ምክንያቱም ቲክቶክ ከመምጣቱ በፊት ክርስትና አለ። ቲክቶክም ሲዘጋ ክርስትና ይቀጥላል። እና በተለይ መሬት ላይ ያለውን ክርስትና ህይወት በደንብ አንድ ቦታ ሆነሽ እንዳልኩሽ ከክርስቶስ ጋር ደግሞ መኖር ያስፈልጋል። እና በርቺ ለማለት ነው። ኑሐሚንዬ ብዙ ልባም ሴት እንደሆንሽ፣ አስተዋይ ሴት እንደሆንሽ እያየሁ ስለሆነ ይሄን ሴትነትሽን ደግሞ ዝም ብሎ በሽንገላና በማታለል ቃላት ማንም እንዳያጠፋው፣ ዝም ብሎ በመደናነቅ ቃላት ማንም እንዳይወስድብሽ፣ አስተዋይ ልክ እንደ እመቤታችን ሴቶች፣ እኔ ሁሉም ሴቶች እንደ እመቤታችን ቢሆኑ ደስ ይለኛል። እንደ ድንግል ማርያም በጣም አስተዋይ ሴት ነበረች ድንግል ማርያም። በጣም በ15 ዓመቷ ምንም በቃ ማለት ምንም እንትን ልታይ ልታይ የማትል የበቃ የሆነ አድናቆት የማትፈልግ፣ በጣም እንዲሁም አምላክን ትወጃለሽ ስትባል አይገባኝም የምትል፣ የመላኩን ሰላምታ እየሰማች ምን አይነት ሰላምታ ነው ብላ የመረመረች እና እኔ በጣም ለሴቶች አርአያ ምሳሌ ናት እናታችን ድንግል ማርያም በጣም። ለዚህ ነው እኛ ብዙ ጊዜ ድንግል ማርያም በስጋዋም በነፍሷም ንጽሕት ናት የምንላት ለዛ ነው። በቃ በአስተሳሰቧም ምንም ስንፍና አልተገኘባትም። የሚገርምሽ በጣም ልዩ እናት ነበረች።
ለዚህ ነው ከድንግል ሴቶች፣ በዛ ጊዜ እኮ ድንግል ሴቶች ሞልተዋል አይደለ? ኑሐሚን ታውቂያለሽ መቼ በጣም ብዙ ድንግል ሴቶች አሉ። ድንግልና አይደለም ማለት ነው እንግዲህ unique ያደርጋት። ድንግልናማ ድንግልና ብዙ ሴቶችም ድንግልና አላቸው። ሴትነትም እንዳት ሴት ናት። እድሜም እንዳት በእሷ እድሜ ያሉ አሉ። ምንድን ነው ታዲያ ጌታ የወደደው እሷ ላይ? ቼም ተገዳ አይደለም። ጌታ ግን የወደደው ነገር አለ ማለት ነው። ያየው ነገር አለ ማለት ነው። በጣም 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 ከሁሉ የተለየ ያየባት ነገር አለ ማለት ነው። ምክንያቱም ንጽህናዋን ቅድስናዋ የአምላክ እናት ለመሆን እኮ በጣም እንዴ አንድ ሰው ላይ እንኳን የእግዚአብሔር ጸጋ እንዲያድር እኮ ከአንቺ የሚጠበቁ ሀሳቦች አሉ አይደል? የሚጠበቁ ህይወቶች ያስፈልጋሉ። ስለዚህ አንድ ጸጋ እግዚአብሔር እንኳን ወይ ዝማሬ ወይ የጸሎት ይሄ ሁሉ ትጋት ይፈልጋል እኮ አይደል? ምክንያቱም ብዙ ከተሰጠው ብዙ ይፈለግበታል አይደለም የሚለው ጌታ ይሰጠናል። ከዛ በመክሊታችን ጸንተን ፍሬ ማፍራት ይጠበቅብናል አይደል? ከዛ ያን ፍሬያችን እየታየ ደግሞ ይጨመርልናል። እና በጣም የሚገርመኝ ነው ድንግል ማርያም ጋር ያለው እንትን ልዩ ነገር ነው። እና ይሄ ዝም ብሎ ሴት ነሽ ብሎ ሊያታልልሽ፣ ሴት ነሽ ብሎ ምናምን ሊሸውድሽ ሲሞክር ማንም ወንድ ይሁን ማለት ነው። አብልጠሽ አብልጠሽ ይሄ በቃ ሴት ናት ልጫናት የሚባል ነገር የለም። አሁን በቃ አክብሮሽ ሀሳብሽን ሰምቶሽ ነው። ውይይት እንኳን ሲደረግ ሴት ነሽና እንጫንሽ፣ ዝም በይ አንቺ ምናምን፣ ቆይ እስቲ አንቺ ምናምን እንደዛ አይባልም። እና በርቺ። ሉቃስ፣ ማርቆስ፣ ጳውሎስ ብሎ መጥቀስ ይቻላል። እሱ ግን ሽወዳ ነው አሁን ላይ እንደምታየው አይደል? አሁን ሽወዳው ነው። ሰዎች ወንጌልን ሰብከው፣ ቃለ እግዚአብሔርን ሰብከው፣ ወንጌልን ተናግረው የሚሸውዱ ሰዎች በዝተዋል። እና በደንብ ህይወት ከህይወት ጋር የተገናኘ ነገር ነው more የሚጠቅመውና እግዚአብሔር ይርዳሽ በሁሉ ነገር በርቺ። እሺ። እና ጥያቄ አለሽ? መዝሙር ልጅቷ እየታዘበች ነው፣ ብዙ አታውራ ይልሻል ኢየሱ። አይ ኢየሱ ወንድሜ፣ እኔ እንኳን ትናንት ታዝቤያለሁ። እሱን ቶ እኔ እንዲያው መታዘቤ ልንገርህ፣ ልጅቷ እየታዘበች ነው፣ ብዙ አታውራ አለኝ። ይገርምሻል ወንድሜ ኢየሱ። እሺ ጥያቄ አለሽ እንዴ ኑሐሚን?
አይ ጥያቄ እንኳን የለኝም ዛሬ። ብዙ እንትን ሳረግ ያው ለውይይት ነበር፣ debate አይነት ነገር ነበር እና
አዎ yeah እያየው ነበር መንገድ ላይ እየሄድኩኝ። I think ዲያቆን ሕዝቅያስ ገብተው ነበር አይደል?
አዎ።
አዎ።
ነበሩ።
እና ደግሞ Born Again ገብተው ነበር።
አዎ።
ጎሽ፣ Born Again ስታወሪ ውሃ ያስፈልግሻል። By the way ውሃ መጠጣት አለብሽ እና ደግሞ record ማድረግ አለብሽ በተቻለ መጠን። በጣም ሁለት ስልክ ይዘሽ በአንደኛው record አድርገሽ፣ ምክንያቱም ብዙ ጊዜ አላልኩም ይልሻል ያለውን ነገር። እንደሱ አጋጠመሽ?
እንዴ obviously አዎ።
ጎሽ፣ Born Again እኮ አያሳፍርም፣ ጎበዝ ነው። እኔ በጣም ተቸግሬያለሁ። በተለይ ከእሱ ጋር ባወራን ጊዜ በቃ የሄድ ሄድና ከዛ I think ስለሚረሳው ይሁን ወይ ደግሞ በቃ ዝም ብሎ ለ agreement purpose ዝም ብሎ agree ያደርግና ከዛ በኋላ ደግሞ argue ያደርጋል መልሶ እና አንድ አይነት ጎበዝ ነው። ሁሉም ቦታ እንደዚህ ነው እንደ እኔ ጋር ብቻ መስሎኝ ነበረ። Okay።
ኧረ መጀመሪያ ስለ ጥምቀት ምናምን ታምናለህ ወይ ሲባል እንዲህ አዎ አለ። ከዛ የቅዱስ ቁርባን ታምናለህ ወይ ትቀበላለህ ወይ ሲባል እንዴ እንዴት አልቀበልም እንዴ አዎ ለድነታችን ያስፈልጋል ምናምን አለና ከዛ ቀጠልን። መጽሐፍ ቅዱስ ብቻ የሚለውን አስተምሮ እያነበብን አትናቴዎስ ምናምን አለ። ስለ አትናቴዎስ ሳነሳለት ምናምን ብቻ እንትን አላለም። ያው ዲያቆን ሕዝቅያስ በቃ እለፊው አሉኝ። ከዛ ግን እንትን አለ መልሶ መጨረሻ ላይ እኔ እንደዚህ አላልኩም፣ ጥምቀት የዳነ ሰው ብቻ ነው የሚጠመቀው፣ ጥምቀት ለድህነት ያስፈልጋል ብዬ አላምንም አለ መጨረሻ ላይ። አይ በቃ
Born Again ካልተሳሳትኩኝ ለመጀመሪያ ጊዜ ሳገኘው ተሐድሶ ነኝ ብሎን ነበረ። By the way ተሐድሶ ነኝ
አይ ዛሬ ደግሞ እንትን
ፕሮቴስታንት ነኝ ማለት ጀምሯል። አሁን ደግሞ አዎ።
የማን ነበር የዲያቆን የነበረው ብቻ የእሱ እንትን ነው ይሄ ድምፀ ጎርናን ነው ሰውዬ።
አዎ በጋሻው።
አዎ።
በጋሻው ዲያቆን አልነበረም። ዲቁና ክህነት ነበረው እንዴ? አይ አስተማሪ ነው እንጂ ዲያቆን አልነበረም። እንግዲህ አሁን ዲያቆንን እያሉ ብዙዎቹ ስለሚዋሹ ትዝታው ዲያቆን ነበረ፣ እሱን አውቃለሁ። በተረፈ በጋሻው ዲያቆን አልነበረም። Just theology ተማሪ ነው፣ መምህር ነው የነበረው እና
ይከተላል። እሱ ደግሞ ዝም በጥምቀት ታምናለህ ስለው እንዴ ያው አምናለሁ ምናምን አለኝ እና የት church ነህ ምናምን ስባል አሮማ ምናምን አለ። እና አሮማ እኮ ታዲያ እሱ በጥምቀት አያምንም ስንለው መልሶ ቪዲዮ እናሳየ ስንለው አይ በቪዲዮ አላምንም፣ ማየት አልፈልግም፣ ብቻ ለ debate የሚሆን አይነት እውቀት የለውም ወይ ደግሞ አላውቅም፣ እኔ እንጃ ወይ እንትን አይልም።
አዎ፣ አይ እኔ ነገርኩሽ፣ መጀመሪያ ተሐድሶ ነኝ ብሎ ነበረ ለመጀመሪያ ጊዜ ስናገኘው born again። ምክንያቱም born again ብሎ ያስቀመጠውም ዳግም ተወልጃለሁ ብሎ ምናምን ተሐድሶ ነበረ እስከማውቀው። ከዛ ከሆነ ጊዜ በኋላ ደግሞ ፕሮቴስታንት ሆኛለሁ አለ። እና ምክንያቱም ተሐድሶና ፕሮቴስታንት አይገናኙም። አንድ የሚያደርጋቸው በቃ ኦርቶዶክስን attack ለማድረግ እንጂ በትምህርት እኮ አሁን ለምሳሌ ተሐድሶች በልሳን አያምኑ። እንዲሁም ባለፈው ትዝታው አሰግድን በጣም እየሰደበው ነበረ። ትምህርትን አስተካክል፣ በጸጋ አታምንም። እዚሁ እንኳን ኤርሚያስ፣ እዚህ ቲክቶክ ላይ ያለው ኤርሚያስ እንትናን ማን ነው ተሐድሶን ሲወቅሰው ነበረ። ምክንያቱም በልሳን አያምኑም ተሐድሶች። ይሄ በመንጫጫት ሽሪቢሪ ምናምን አያምኑም ተሐድሶች። By the way ያሰግድን ቪዲዮ ገብተሽ እንደዚህ አይነት ነገር የለም ብሎ ነው የሚያስተምረው። እንደዚህ አይነት መንፈስ ከእግዚአብሔር መንፈስ አይደለም።
እግዚአብሔር መንፈስ አይደለም። አዎ።
አዎ፣ እንደዚህ አይነት ቀልድ የለም። እንደዚህ አይነት ሹፈት አቁሙ ብሏል። ከዛስ አንድ ነኝ ይሉሻል ግን እና በጣም እንዲያውም አስቸግሯቸዋል። እንትና ማን ነው አሰግድ ምንም ከብዙ ፕሮቴስታንቶች ጋር match አያደርግላቸውም እና ትምህርትን አስተካክል እያሉት ነው። እና አይ በዝማሬ ራሱ አይገናኙ። By the way አሁን እነ አሰግድ ጋር መጨፈር የለም። ይሄ መዝለል ምናምን ፕሮቴስታንቱ ጋር የምታየው ዲጄ ምናምን ይሄ ጭስ ይሄ በቃ መደነስ የለም እነ ታድሶቹ ጋር። እና ግን ያው እንደምታየው ነው። ኦርቶዶክስን attack ለማድረግ ግን አንድ ይሉሻል።
እኔ እኮ እየጋበዝኩኝ ነው እንትን አሉ እንጂ።
አዎ፣ አይ አይፈልጉም። By the way እኔ እኮ ትናንትም ከትናንትና ነገርኩሽ። አንድ ፕሮቴስታንት በቁርባን ርዕስ ይክፈት፣ የጌታ ስጋና ደም እውነተኛ ስጋና ደም ነው ብሎ ሲክፈት መቼም አይከፈትም። አንድም ቤት አታይም ሲከፈት፣ ፈጽሞ አይከፍቱም። ምክንያቱም መባላት ይጀመራል፣ የትምህርት ልዩነቱ ይወጣል። አንደኛው እውነት ነው ይላል፣ አንደኛው አይደለም ይላል። አንደኛው መታሰብ ምሳሌ ነው፣ አንደኛው ደግሞ ምሳሌ የሚባል ነገር የለም እውነት ነው ይላል። አሁን ለምሳሌ ማን ነው ይሄ ነቢይ ሄኖክ አይደለም የሚባለው? አሁን ነቢይ ሄኖክ ፊት ለፊት ነው የሚናገረው። ምን ብሎ? ይሄ የጌታ ስጋና ደም ነው እንጂ ምሳሌ አይደለም። ይሄ የጌታ ስጋና ደም ነው እንጂ መታሰቢያም አይደለም፣ እውነተኛ ነው እያለ በጣም ብዙ ነቢይና ፓስተሮች ከዛ ደግሞ በጣም ብዙ ደግሞ ተቃራኒ ደግሞ አሉ። እሺ፣ ስለዚህ አያነሱትም ይሄን ሀሳብ። እስቲ ወንድ ከሆኑ እዚህ ቲክቶክ ላይ አኬ መጣ፣ አኬ ሊመጣ ነው፣ አላፋት ዝማሬ መጽሐፍ ቅዱሳዊ ነው ወይ? ድንግል ማርያም ድናለች ወይ? ሐዋርያት ተጠምቀዋል ወይ? እያሉ ከሚከፍቱ እስቲ ወንድ የሆነ ስለ ቅዱስ ጥምቀት፣ ጥምቀት ያድናል ወይስ አያድንም ብሎ ቢከፍት ማንም ሲጀመር አይከፈትም። ንጥቀት ራሱ ወዲያ ንጥቀት ላይ በጣም ብዙ አይነት ትምህርት ነው ያላቸው ፕሮቴስታንቱ። ግማሹ 1000 ዓመት ይላል፣ ግማሹ 3 ዓመት ተኩል ይላል፣ ግማሹ በጣም ውስብስብ ትምህርት ነው ያለው እዛ ላይ አያገናኙም። ሰው እሱንም አያነሱትም። ስላሴ ላይ ግማሹ ሶስት ፈቃድ አለ ብሎ ያምናል። የየራስ ፈቃድ አለ፣ አብ የወልድ ያልሆነ ፈቃድ አለው፣ ወልድ የአብ ያልሆነ ፈቃድ አለው የሚል ትምህርት አለ። አይ ፈቃድ አንድ ነው ደግሞ የሚሉም አሉ። ስለዚህ አሁን እሱም አይነሳም። ቅዱስ ቁርባን ላይም አይነሳም። ጥምቀት ላይም አይነሳም። የህፃናት ጥምቀት መካነ ኢየሱስ ታጠምቃለች። ለዛውም የውርስ ኃጢአት ስላለባቸው ከኃጢአታቸው ለማዳን ብላ፣ የሚገርምሽ ኃጢአት ይወረሳል ብላ ታምናለች። ከእናት ከአባት ኃጢአት ይተላለፋል ብላ ታምናለች መካነ ኢየሱስ። Okay፣ የውርስ ኃጢአት ሰው እንዴት ከእናት ከአባቱ የውርስ ኃጢአት ማለት በደም በደም ነው የሚተላለፈው? እኔ ምንም ሊገባኝ የማይችል ነገር። ልጄ ሲወለድ ኃጢአት ወርሶ ይወለዳል።
እንዲሁም by the way ልጆቹ የሚጠመቁት ለመዳን ነው ብላ የምታስተምረው ከዛ አንጻር ነው፣ ከተወረሰው ኃጢአት እንዲድኑ ማለት ነው። እና ድነት ይታጣል አይታጣም? ይሄን ርዕስ አያነሱትም። ምክንያቱም ግማሹ ፕሮቴስታንት ድነት የዳንኩትን መዳን አላጣውም ብሎ ያምናል። ከካድኩ ብቻ ነው እንጂ በኃጢአት በወድቅ ፍሬ ባላፈራ አላጣውም ብሎ ያምናል።
ወይ መካድ ማለት ምን ማለት ነው?
እ?
መካድ ማለት ምን ማለት ነው?
መካድ ማለት በቃ የክርስቶስን አምላክነት መካድ ማለት ነው። እስከ ነጭራሹ መካድ፣ ክርስቶስ አምላክ አይደለም ብለሽ መካድ።
መካድ አለ ብዬ እኮ ነው። ለአመንክበት ነገር መታመን ካልቻልክ መካድ ነው እሱም ራሱ።
እንደዛ ያስቡትማ እሱ ኑሐሚን፣ አሁን ላመንሽበት ነገር አለመታመኑ አይደለ ፍሬ ቢስ የሚያደርግሽ ራሱ።
አንዱ እሱ ነው። አዎ።
ግን ደግሞ ፍሬ በማጣት መዳን አይታጣም ብለው ያምናሉ ብዙሃኑ፣ ፍሬ ባለማፍራት። እና ይሄንን ርዕስ አያነሱትም። እነዚህ እንግዲህ በጣም ዶግማ ናቸው። አስቢ፣ የሃይማኖት መሰረቶች ናቸው፣ የድነት መሰረት ነው። ግን ይሄ ርዕስ አይነሳም። በቃ ቢሞቱ አያነሱት። እና anyways ብቻ የፕሮቴስታንቱ ቀለምና ዋና መልክ በጣም ነው ቲክቶኩ እንድናውቀው ያደረገን። የእዩ ጩፋ አስተምሯን አይገናኝም ከሌሎቹ። እዩ ጩፋ በራሱ ንጉስ ነው ምንም። እና anyways እስቲ እንግዲህ ማየት ነው የሚሆነውን ማየት ነው። ሰው አሁን በደንብ የት ወንጌል ትምህርት እንዳለ ገብቶታል። እውነቱን ለመናገር ያው እንደምታየው ነው። ኦርቶዶክሲያን ቤቶችን ሲከፍቱ የሰውን ብዛት እያየሹ ነው። እንግዲህ አንቺ ተቀጥረሽው ተብለሻል። ደሞዝ ከፋ ያለሽ ቅጥር ነሽ እና በሰዓት ይከፈልሽ በወር ይከፈልሽ እንዴት እንደሆነ አናቅም። ግን አንቺ ቅጥር ነሽ፣ ጆሲ ቅጥር ነው፣ ኤርሚም ቅጥር ነው። አሁን ደግሞ የሆነ ኪንጎ የሚባል ልጅም ቅጥር ነው። እና አንድ ሰሞን ሴና የምትባል እህት ነበረች ፕሮቴስታንት፣ እና እሷ እየገባች እኛ ጋር ብዙ እንደዚሁ እንዳንቺ ጠይቅ ነበር፣ ትማር ነበር። እና ሴና ቅጥር ናት። እሷን ደግሞ ጭራሽ ስም የእኔ ስም ተጠርቶ ያሬድ ነበር የከፈላት። ያሬድ ከፍሎ ዶላር የራክ ያሬድ እሱ ነው ቀጥሮ ይከፍላታል ያሬድ ብሎ በቃ ልጅቷ በጣም ሲወዘውዟት ነበረ። እና በጣም አስቂኝ ነው ብቻ። Anyways እስቲ ይሁን።
አዎ፣ ምን
እና ደሞዝ ሲደርስ ጥሪን አንቺ አደራ።
እኔ እኮ ከቀጠሮ በላይ ደላላው ነገር ተመችቶኝ ነበር።
አዎ፣ ደላላ ተባልሽ እንዴ?
አዎ፣ ሴቷ ደላላ እና ወንዱ ደላላ አልሰማሁም።
አይ ብዙ ነገር ልትባሉ ስለምትችሉ እንዲያውም እቺ ትንሽ ናት፣ ገና ይቀጥላል። By the way አሁን ደግሞ የሆነ ጊዜ ላይ ደግሞ እነዚህ ሰዎች ሲጀመርም ኦርቶዶክስ ናቸው ትባላላችሁ፣ አውቀው ነው እንዲህ የሚያደርጉት ትባላላችሁ። እና ገና ብዙ ይቀጥላል by the way። እና እንግዲህ ለእናንተ በረከታችሁን ይሄ ጭራሽ ወንጌል ከአህዛብ። Yeah, anyways ሌላ ሀሳብ ካለሽ share የምታደርጊ ነገር ካለሽ ላዳምጥ፣ ልስማ።
መዝሙር የለም ዛሬ በበዓሉ።
ነብይ እዩን አትንኩብን እያሉ ነው።
አይ አይ።
ነብይ እዩማ እሱ እዩን ማንም አያዳምጥም። እኔ ደስ የሚለኝ እዩ ጩፋ ማንም አያዳምጥም። ምንም የፈለገውን ቀሚስ ይለብሳል፣ ሲፈልግ ቀሚስ፣ ሲፈልግ ሱፍ ይለብሳል፣ ሲፈልግ ጭፈራውን ያስነካዋል። በቃ ማንም ይነካው የለም። በጣም ብዙ ጊዜ ፕሮቴስታንቶቹ ሊተቹት ሞከሩ፣ ግን ምንም እሱ ነቅነቅ በቃ በራሱ በደንብ ሀብታም ሆኗል፣ ግዛቱን አስፋፍቷል። በቃ የሚነካው ማንም የለም። በቃ በራሱ ነው የሚወስነው። የምን council የምን እንትን እና ቢዝነስ ነው። እኔ አሁን የተረዳሁት ነገር በጣም ቢዝነስ ነው። አሪፍ የስራ ምንጭ የገበያ ምንጭ ሆኗል። ፓስተርነት ቀላል ነው በአሁን ሰዓት። በቃ ምንም ተነስቶ አንዱ ራእይ ታየኝ ይላል።
ነው። ከዛ ይሄን ምስኪን ህዝብ መበዝበዝ ነው። በቃ ድነሃል፣ ይህ ባንክ ይገባልሃል፣ የተከፈተ በር በፊት አለ፣ የሚከለክል የለም። እስቲ ቁልፍ አንሳ፣ እስቲ በቃ ከፈትኩ በል፣ ገባው በል፣ በቃ just በተስብ ብሎ በቃ የስጋ ነገር ይሄን ድሃ ህዝብ በተለይ አሁን ናይጄሪያ፣ ኬንያ፣ ጋና በቃ the same thing ነው ያለው። የሚገርምሽ ድሃ ስለሆኑ የአፍሪካ ህዝብ በተለይ ማንም ሰው መጥቶ ይሸውዳቸዋል። በቃ መኪና ትገዛለህ፣ ቤት ታገኛለህ፣ ገንዘብ ይገባልሃል፣ በቃ ሀብታም ሆናለሁ በል፣ የሚያቆመኝ የለም በል ምናምን እና ምስኪን ነው ሰው በበረባሶ በኮንጎ እየሄደ ፓስተሩ ግን በሱፏ ይላል ነው። እና አላቅም ብቻ እኔ በጣም ነው የምስኪን ናቸው ብቻ አፍሪካን በጣም በብዙ ነገር እንትን ይላሉ፣ ያሳዝኑኛል። Anyways።
አለማወቅ ጥሩ ነው። ጥሩ አይ ጥሩስ አይደለም፣ ግን ያው ቢያንስ የምታምነውን ነገር ማወቅ ጥሩ ነው። አይ ቢያንስ የምናምነውን ነገር እንኳን ማወቅ ጥሩ ነው። የቤተ እምነታችንን አስተምህሮ ማወቅ ጥሩ ነው አንዳንዴ።
አዎ by the way አሁን በቃ መንቃት ነው ማለት እኔ ያን ነው እኮ በቃ መንቃት ንቁ መሆን ነው። ምን ላይ ነኝ፣ ምን እያደረግኩኝ ነው ብሎ መንቃት ነው። ምንድን ነው እየሆነ ያለው? ዝም ብሎ አሁን ከቲፎዞ መንፈስ መውጣት ነው። ማናችንም እምነት ብንሆን ማለት ነው። በቃ በደንብ ማንበብ ማጥናት። አይ ችግር እኮ የለውም በቃ ልዩነት ምናምን essential non essential እያሉ ራስን መሸወድ አያስፈልግም። እና የራሳችንን ቤተ እምነት ጠንቅቆ ማወቅ፣ በቤተ እምነታችን ያለውን ነገር ዝም ብሎ ሸፈንፈንፈንፈን ሳይሆን በደንብ clearly ያለውን ነገር ማወቅ ያስፈልጋል። እና እስቲ ብቻ anyway ሲሆን መበርታት ነው።
እግዚአብሔር በረዳን መጠን እንግዲህ።
አዎ አይዞሽ፣ አይ እግዚአብሔር ይረዳሻል። በርቺ። አንቺ ምንም ነገሮች ትችቱ፣ ስድቡ ምናምን ብዙም እንዳይሰማሽ ስሜታዊ እንዳያረግሽ personal ነገር እንኳን እያወጡ ቢያወሩብሽ እ
አይ ልክ ነህ። እንደውም እኔ ከስድቡ በላይ ኧረ ሙገሳው ነው የሚያስፈራኝ።
በቃ እሱ ነው ይኸውልሽ። አዎ እሱ በጣም ትዕቢተኛ ያደርጋል። በጣም ትዕቢተኛ ያደርጋል፣ ይወጥራል፣ በጣም ልብን ያደነድናል እሱ እና እሱን ነው መጠንቀቅ እንዳልሽው። ስድቡ ግን አሪፍ ነው። ምክንያቱም ሁሉም የሚሰድብሽ ሰው ራሱን ቅዱስ ጻድቅ አድርጎ አይደል የሚሰድብሽ። ስለዚህ አንቺ አነሽ ነሽ ያለሽ ነው። አሪፍ ነው እሱ ጥሩ ነው። ቅዱስ ነሽ የተባልሽለት ነው መጠንቀቅ ያለብሽ። ምክንያቱም በጣም ብዙ ሰውን እየሸወዱ ያለው ይሄ ነው። ቅዱስ ነኝ በቃ እና መዳኔን አላጣውም፣ ቅዱስ ነኝ፣ ምንም ኃጢአት ብሰራ በቃ ምንም እና እሱ ነው ውዳሴ ከንቱ የትዕቢተኝነቱን እሱን መጠንቀቅሽ ጥሩ ነው በጣም።
እሱ ነው የሚያስፈራው ትንሽ። አንዳንዴ ሰው ሲያሞግስም የሆነ ቦታ ያስቀምጥህና ከዛ በኋላ የሆነ ትንሽ ስህተት ስትሳሳት ይከብዳል፣ ለሰው አእምሮም ይከብዳል። ከዛ አንተም የሰማኸው የሆነ ነገር ስላለ ሌላ ነገር ለመስማት ይከብዳል። ሙገሳ ብዙ ጥሩ አይደለም ይመስለኛል። ብዙ ሰው effort ኡን እንዳያወጣ ብዙ ሙገሳ effort እንትን ይላል፣ ይቀንሳል። ልክ ነኝ ማለት ስሜት እንዲሰማ ያደርጋል።
አዎ ለመታረም ዝግጁ አትሆኝም። By the way ስህተት የሰራሽም አይመስልሽ። ሁሌ ልክ ነሽ። ሁሌ በቃ ይሄ ነው ትዕቢተኛ ያደርጋል በጣም በአጭሩ። ትዕቢተኝነት ደግሞ ራስን መኮፈስ፣ ራስን ማሳበጥ ደግሞ እግዚአብሔር አይወደውም by the way። ምክንያቱም ከክርስቶስ የተማርነው እሱ ጌታና አምላክ መምህር ሆኖ ሳለ የጌቶች ጌታ የአማልክት አምላክ ሆኖ ሳለ ዝቅታን ተምረናል፣ ትህትናን ተምረናል ከጌታ። ዝቅ ብሎ እግር ማጠብን ተምረናል ከጌታ። መምህርና ጌታ ስትሉኝ ይህን አረኩ እንዳለ ጌታ ዝቅ ብሎ በበረት መገኘትን አይተናል ነው። ለዛውም በከብቶች ግርግም ከብቶች በሚያድሩበት ቆሻሻ እኮ ቦታ ነው የተገኘበት ጌታ። አምላክ ነኝ ጌታ ነኝ ምንጣፍ ይነጠፍልኝ ቀይ ምንጣፍ ነው አላለም ጌታ። እና ጠባቂም አልነበረውም ጌታ።
ጠባቂ bodyguard ም አልነበረውም። እና አይ የጌታ ልዩ ነው። ያንን ትህትና ብንማር ብዙ ነገር በገባን ነበረ ብዬ አምናለሁ። በጣም እኔ ብንመዘን ሚዛን ላይ ማናችንም ክርስትናን እየኖር ነው አይደለም፣ ሽወዳን ያዝ ነው ማታለል ነው። እና እግዚአብሔር ብቻ ይርዳን። በጣም ትህትናው የለም፣ ፍቅሩ የለም። ዝም ብሎ ራስን መቆለል ብቻ፣ ዝም ብሎ ራስን ግዙፍ ማድረግ፣ የሆነ ከፍ ብሎ ለመታየት መሞከር ነው። እኔ ከኃጢአተኞቹ ዋና እኔ ነኝ የሚል ሰው አታይም አሁን። እና አሮ ነው አሁን የእኛን የኦርቶዶክስን ትምህርት አሁን ለምሳሌ ብዙ ጊዜ በፕሮቴስታንቱ የምንሰደበው ነገር አለ። ምን መዝሙሮቻቸው ሁሉ ኃጢአተኛ ነኝ ይላሉ። Okay፣ እንዲያው ጌታ ስትመጣ በስራዬ የት ምንድን ነው የት ነው በስራ አስደስቼ እኮ አስደስቼ አለው ወይ በህይወቴ ሁሌም በቃ ኃጢአት ስለ ኃጢአተኝነታቸው ነው የሚዘምሩት። እና በቃ ጻድቅ ነኝ ቅዱስ ነኝ እያሉ አይዘምሩም። የቱ ነው እስቲ የሚያዋጣው? እውነት ለመናገር የቱ ነው የሚያዋጣው? የቱ ነው ትክክለኛው ህይወታችን? ጻድቅ ነኝ ቅዱስ ነኝ እያሉ ራስን ማታለል። አልዋሸንም፣ አልቀጠፍንም፣ በንግግር አላለፍንም፣ ሰው አላማንም። እስቲ ማን ነው እውነት ቅዱስ ትክክለኛ ቅዱስ በእግዚአብሔር ፊት ማን ነው? ራሱን ቅዱስ ብሎ የሚጠራ? በተለይ ሰዎች ይጥሩት እሺ፣ ግን ራሱን ቅዱስ ብሎ የሚጠራ። እና የእኛ ቤተክርስቲያን የአንድ ሰው በተለይ ቅድስናው የሚታወቀው እንግዲህ እስከ መጨረሻው የጸና ነው ቢኖር እሱ ይድናል። አሁን ለምሳሌ አይተሽ ከሆነ አባቶቻችን ብፁዓን አባቶቻችንን ቅዱስ ፓትርያርክ እንላለን፣ ቅዱስ አባታችን እንላለን። ለምንድነው ቅዱስ አባቶቻችን ቅዱስ ፓትርያርካችን ስንል ኃጢአት አይሰሩም ምናምን እያልን አይደለም። ቅዱስ አባቶቻችን ስንል ከምን አንጻር ነው? ከሚያገለግሉበት አገልግሎት ፓትርያርክ ናቸው፣ መነኮሳት ናቸው። ገባሽ? በሐዋርያ ቅብብሎሽ የመጡ ናቸው። ኃጢአት አይሰሩም፣ በደል አይሰሩም እያልን ግን አይደለም። ይደክማሉ፣ ኃጢአት ይሰራሉ። Okay፣ ለጳጳሱ ሌላ እንትን አለው። የጳጳሱ ራሱ ንስሐ አባት እንዳለው ታውቂያለሽ አይደል? ለምሳሌ ዲያቆናት፣ ቀሳውስት ንስሐ አባቶች አሉን እኛ። ቄሶች ደግሞ ጳጳሳት ንስሐ አባት አላቸው። By the way ወይ ደግሞ ቆሞሳት። የሚገርምሽ አንድ ቄስ ከመቀደሱ በፊት ንስሐ መግባቱ ግዴታው ነው። እንግዲህ አመቱ ሙሉ የሚቀድስ ቄስ አመቱ ሙሉ ንስሐ ይገባል ማለት ነው። አመቱ ሙሉ ለተናገራት፣ በንግግር ላለፈው፣ በተግባር ላለፈው፣ በቃ ብቻ ትዝ ያለውን ኃጢአት በድያለሁ አጥፍቻለሁ ያለውን ሁሉ እለት እለት ንስሐ ይገባል ማለት ነው። ከኛ አቅም እንኳን ከመቀደሳችን በፊት 18 ሰዓት እንጾማለን። ከዛ ደግሞ ንስሐ እንገባለን። By the way ይሄ ግዴታ ነው። ዝም ብሎ መጥቶ በቃ ጨፍር፣ በቃ ደንስ ምናምን እንደፈለግኩ በቃ ውጣ የለም። እና እለት እለት የንስሐ ህይወት ያስፈልጋል። መጣ እና እለት እለት የንስሐ ህይወት ያስፈልጋል። ምክንያቱም ሰዎች በንግግራቸውም በተግባራቸውም እለት እለት እንበድላለን። ወንድሞቻችንን ሰድበናል፣ አምተናል፣ ሸንጋዮች ነን፣ አታላዮች ነን። ኧረ በስመ አብ። እኔ አሁን ራስን ቅዱስ ነህ በል ብትይኝ፣ ኧረ በስመ አብ ራሴን አልሸውድም፣ አውቀዋለሁ ህይወቴን። እግዚአብሔር ፊት እኔ ቅዱሱን ልጅህን ልል ነው፣ እኔ ጻድቁ ልጅህን ብዬ ጸሎት አደረግ ነው ፊት ለፊት እግዚአብሔር ፊት ራቁቴን የቆምኩ እኮ ነኝ። እግዚአብሔር ፊት እኮ ያቀኛል እኮ ውሌን እያወቅኩት አረ ነው እኔ እግዚአብሔር ፊት እኔ ቅዱስ ልጅህን ልል ነው። እሱ ነው አሁን እኔ ብዙ ጊዜ ለፕሮቴስታንቶች ያለን ጥያቄ፣ okay እኛ ፊት ቅዱሳን ጻድቃን ተባባሉ፣ ችግር የለውም። እግዚአብሔር ፊትስ እኔ ፊት ለፊት ያልኩት ቅዱስ ልጅህን ነው የምትሉት ታያለሽ። አንቺ ስትጸልይ ነው አሚን የአንቺ experience አላውቅም። እኔ ጻድቅ ልጅ ፊት ቆሜያለሁ፣ እኔ ቅዱሱ ልጅ ዛሬ ፊት ቆሜያለሁ ታያለሽ።
ኧረ እኔ አይደለም።
ምክንያቱም አባታችን ነው የሚለው ጸሎት አሁን ለምሳሌ ብዙ ፕሮቴስታንቶች አባታችን ነው ጸሎትን አይቀበሉም፣ ታውቂያለሽ። ምክንያቱም እዛ ውስጥ ጻድቅ ነኝ ቅዱስ ነኝ የሚል የለም አለ? የለም እኮ by the way። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ፣ እሺ በደላችንንም ይቅር በለን እኮ ነው የሚለው። እኛም ደግሞ የበደሉን ይቅር እንደምንል፣ አቤት ወደ ፈተና አታግባን ኃጢአታችንንም ሁሉ ይቅር በለን እኮ ነው የሚለው። እዚህ ውስጥ ጌታ ያስተማረው ጸሎት ውስጥ ቅዱስ ነኝ ጻድቅ ነኝ የሚል የለም። እና ብዙ ጊዜ ለፕሮቴስታንቶችም እኔ ጥያቄ የሚኖርብኝ okay እኛ ፊት ቅዱሳን ጻድቃን፣ ቅዱሳን እንዴት ናችሁ? እንዴት አደራችሁ? ቅዱሳን ቀጥሉ እስቲ ቅዱሳን እሰማለሁ። Okay አሪፍ። በጸሎት ሰዓታቸው እግዚአብሔር ፊት ቅዱስ ነኝ ይላሉ። እኔ ጻድቁ ልጅ መጥቻለሁ፣ እኔ ቅዱስ ልጅ መጥቻለሁ ይላሉ። ካላሉ ውሸት ነው ማለት ነው። ካላሉ ድራማ ነው ማለት ነው ሁሉ ነገር። እኛ በጸሎት ሰዓት ኃጢአተኛ ልጅህን፣ በደለኛ ልጅህን፣ ደካማ ልጅህን ማረን ነው እለት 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 ዓመቱን ሙሉ ጸሎታችን እግዚኦ ማረነ ክርስቶስ፣ ክርስቶስ ሆይ ማረን ነው እለት እለት by the way። ክርስቶስ ሆይ ይቅር በለን፣ ክርስቶስ አበሳ ኃጢአታችን ይቅር በለን፣ እኔ ኃጢአተኛ ልጅህን፣ ወራዳ ልጅህን፣ በደለኛ ልጅህን ይቅር በለኝ። ይሄ ነው የዕለት ዕለት ጸሎታችን። ስንገናኝም መቼ ነው ንስሐ የምንገባው? ኃጢአታችን በዛ፣ በደላችን በዛ፣ መቼ ነው ንስሐ የምንገባው ነው የምንለው። እና እንደዚህ በማለታችን ፕሮቴስታንቱ ይወቅሰናል። ቅዱስ ነኝ አይሉም፣ ጻድቅ ነኝ አይሉም እያሉ ማለት ነው። እና በጣም confuse ያደርገኛል። I don't know፣ ግራ ይገባኛል።
እኛ ጋር መሬት እየተንቀጠቀጠ ነው። በዚህ
ቅድስናችን እኮ ነው።
አይ።
ቅድስናችንና ጻድቅነታችን በዝቶ መሬት እያንቀጠቀጠ ነው። የሚገርምሽ እንደነ ኢያሱ ፀሐይን ምናምን መለጎም ችለናል። እንግዲህ መሬት ማንቀጥቀጥ ችለናል ማለት ነው። ኤርታሌን ገሞራ እሳት እንዲፈነዳ እያደረግን ነው። ቅድስናችን ስለበዛ ጦርነት እያበዛን ነው። ይህ ነው ቅድስናችን ስለበዛ በጣም ኃጢአት፣ በደል፣ ነውር ክብር ሆኗል ቅዱሳን ስለሆነ። እና I don't know እኔም አይ ቅድስና፣ አይ ጽድቅና፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ጌታ ምን ማለት ይመስልሻል? እስቲ ኑሐሚን፣ ጌታ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለ እና ምን ማለት ነው? ምን ይመስልሻል?
እኛ አሁን ቅድስና ማለት አሁን ለምሳሌ በእኛ ቅዱሳን ነን ወይም ቅዱሳን የሚባለው ለምንድን ነው? በዚህ ቃል መሰረት ቅዱሱን እግዚአብሔር ተቀብለነዋል እና በዛ way ነበር። ግን እኔ ለራሴ ስተረጉመው ወይም ደግሞ በእኔ understanding ምናልባት ልክ ላልሆን እችላለሁ፣ ግን መቀደስ ወይም እኔ ቅዱስ ነኝና ቅዱሳን ሁኑ ሲል እግዚአብሔር ኢየሱስ ክርስቶስ በኖረበት way ልንኖር እንደማንችል ያውቃል ምድር ላይ ስለኖረ። ምክንያቱም እሱ በኃጢአት ባይፈተንም እኛ በኃጢአት እንደምንፈተን ያውቃል። ግን at least ቅዱሱን መንፈስ ተቀብለን በዛ ህይወት ውስጥ ለመመላለስ መሞከር ወይ ደግሞ መመላለስ እንዳለብን ሊያሳየን ፈልጎ ነው።
አምላካችሁ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ አይደለም የሚለው? ቅዱሳን ሁኑ የሚለው ላይ ቅድም በደንብ አስተውለሽ ከሆነ እዚህ ቃሉ ላይ ምን የሚል አለ? በኑሯችሁ ሁሉ አይደለም የሚለው? በኑሯችሁ ቅዱሳን ሁኑ። አይሹ okay። የእግዚአብሔር ቅድስና የባህሪው ነው አይደል? ማንም አይሰጠው፣ ማንም አይቀማውም። እርሱ ቅዱስ ነው፣ ነውርም የለበት እንከንም የለበት። ቅድስና የባህሪው ነው። እኛ ደግሞ ቅድስና ጸጋ ነው። ጸጋ ነው in a sense የሚሰጥ ነው ማለት ነው አይደል? Earn የምታደርጊው ነው ማለት ነው። ስለዚህ ያን earn የምታደርጊው በምንድን ነው? ያንን ሲባል በቃ በቅድስና በመመላለስ ነው። ክርስቶስ እኔ በልቤ የዋህ አይደል ያለው? በቃ ትሁትም ነው፣ ትሁትም ነው ጌታ፣ የዋህም ነው። አሁን ትህትናና የዋህነት ብዙ ሰው አለው አይደል? አንዳንድ ሰው አለው። በክርስቶስ ሆኖ አንድ ሰው ትሁት ሲሆንና ዝም ብሎ ደግሞ ክርስቶስን እየካደ በክፋት እየተመላለሰ በጥንቆላ፣ በዝሙት፣ በሌላ በግብረ ሰዶም ሕይወት እየተመላለሰ ግብረ ሰዶማውያን ሆነው ትሑታን አሉ አይደል? ግብረ ሰዶማውያን ሆነው በጣም የፍቅር ሰዎች አሉ። የእነሱ ግን አይጠቅማቸውም አይደል? ምክንያቱም ምን ይጎድላቸዋል? ደግሞ ምን ሽረዋል? ወንድና ሴት ጋብቻ ቅዱስ የሚለው ነገር ሽረዋል። አይሽ? ስለዚህ አሁን ሙሉ ነው ማለት ነው። በቃ ቅድስና የሆነ ነገር አፍርሰሽ የሆነ ነገር ይዘሽ የምትቀጥይው አይደለም ማለት ነው። የመጀመሪያው በክርስቶስ ኢየሱስ ሆኖ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ተገኝቶ መጀመሪያ መገኘት ያስፈልጋል ማለት መጨመር። Okay። ከዛ በኋላ ደግሞ በፍሬ ደግሞ ቅድስናን በቅድስና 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 የተመላለሱ ክርስቶስን መምሰል ያስፈልጋል። የምትኖሪባትን ቤተክርስቲያን መምሰል ያስፈልጋል ማለት ነው። እና ቅድስና እንትን ነው ማለት ነው አይደል? አሁን የፈለኩት እለት እለት የሚፈጸም ነው፣ እለት እለት የምንሆነው ነው እንጂ ቅዱስ ነኝ የተባለ በአፍ የሚነገር ነው አይደለም። አዩ በቃ የሚኖር ነው ማለት ነው። ምክንያቱም በእግዚአብሔር ፊት የተሰወረ ነገር ስለሌለ ማለት ነው። ማንነታችን ይታወቃል። እና እስቲ ክርስቶስን ደስ ወደሚያሰኘው ቅድስና እንድንደርስ ይርዳን። ሁላችንም እግዚአብሔር አቅሙን ብርታቱን ይስጠን። ልባችንን ሲያንኳኳው በራችንን ደግሞ ለመንፈስ ቅዱስ እንድንከፍት፣ ገንጥሎ መቼም አይገባ አይደል? እነሆ በደጅ ቆሜ አንኳኳለሁ፣ ከዛ ማንም የሚከፍትልኝ አይደለም የሚለው። ስለዚህ በርን መክፈት ያስፈልጋል ማለት ነው። በር መክፈት ደግሞ የእኛ ፋንታ ነው። በር ደግሞ ለጌታ የምንከፍትለት አንዴ ብቻ አይደለም። በቃ እስከ ዕለተ ሞታችን ድረስ ጌታ ያንኳኳል። ምክንያቱም ሩጫ ላይ ነው ያለነው፣ እሽቅድድም ስፍራ ላይ ነው ያለነው። መሮጥ በቃ እስከ መጨረሻው እንሮጣለን፣ የሚቆም ነገር የለም። ስለዚህ ዕለት ዕለት ጌታ ያንኳኳል ማለት ነው። ዕለት ዕለት፣ ምክንያቱም ክርስትና ጡረታ ያለው ህይወት አይደለም እና ዕለት ዕለት በቅድስና፣ ዕለት ዕለት በንጽህና ማለማመድ ራስን ያስፈልጋል። ለዚህ ደግሞ ምን ይፈልጋል? የጸሎት ህይወት፣ የጾም ህይወት፣ ያሹ ራስን ዝቅ የማድረግ የመንበርከክ ህይወት፣ ስጋ ሳይሆን መንፈሳዊ ነገርን የማበርታት ህይወት ይፈልጋልና እግዚአብሔር እስቲ ይሄ ጊዜያዊውን ሳይሆን እንዲያው ዘላለማዊውን ነገር እያሰብን፣ ስጋዊውን ሳይሆን መንፈሳዊውን ነገር እያላቅን፣ እንደዛ ካልሆነ ወደ ቅድስና አንመጣም እና በቅድስና እንድንመላለስ ይርዳን። አሜን ነው፣ አሜን ነው። እሺ፣ ሆነ ይሁን አለ ሆነ። አሜን። መጽሐፎች ላሳይሽ። ብዙ መጽሐፍት አሉኝ። መርዶተ ጽድቅ አለሽ already። ይሄ በጣም ቆንጆ መጽሐፍ ነው። የሐዋርያ ቅዱስ ጳውሎስ መልእክት ትርጓሜ፣ የዮሐንስ ወንጌል፣ ጽንዓ ተዋሕዶ፣ በጣም ስላሴ፣ መርዶተ ጽድቅ፣ የዮሐንስ ወንጌል ትርጓሜ በጣም ቆንጆ መጽሐፍ ነው ብታይ በጣም። ትምህርተ ጽድቅ፣ ይህም ቆንጆ መጽሐፍ ነው። በተለይ ፕሮቴስታንቶቹ ብዙ ቤተክርስቲያን ላይ ለዋሹት ጥሩ መልስ የሰጠ ነው። እነዚህ ደግሞ የዲያቆን ሄኖክ አለ ሕማማት የሚል፣ የድንግል ማርያም በነገረ ድነት፣ የልቦናቸው በጣም ቆንጆ መጽሐፍ ነው። መዋዕያን።
ወላዲት አምላክ በነገረ ድነትን አንብቤዋለሁ።
ቆንጆ መጽሐፍ ነው አይደል? አንበሻው አይደል? በቀሲስ ዶክተር አንዱ ዓለም የጻፉት።
አዎ።
ቆንጆ መጽሐፍ ነው በጣም። ኦ ዲያቆን ያረጋል by the way ፍኖተ ቅዱሳን የሚባል መጽሐፍ አለው። በጣም ቆንጆ መጽሐፍ ስለ ቅዱሳን አማላጅነት፣ የቅዱሳን ሕያውነት፣ ቅዱሳን ያውቃሉ ስንል ሁሉን ይሰማል ያውቃሉ ሲባል ምን ማለት ነው የሚለው ሁሉ በጣም ቆንጆ መጽሐፍ ነች። አጭር ናት፣ ትንሽ ናት። እግዚአብሔር ወልድ ከተዋህዶ በኋላ፣ ነገረ ክርስቶስ በጣም ይህም ቆንጆ መጽሐፍ ነው። ነገረ ክርስቶስ፣ ተሐስሶ። ይሄ ደግሞ የዲያቆን ሄኖክ ኃይሌ መጽሐፍ ናት። ታቦት በሐዲስ ኪዳን ትንሽ መጽሐፍ ናት፣ ግን በጣም ብዙ ቁም ነገር ይዛለች። ታይ ኢየሱስ ክርስቶስ ፈራጅ ወይስ አማላጅ፣ የብርሃን እናት። እነዚህ ደግሞ እነዚህ ጠቅላላ የመዝሙር መጽሐፍቶቻችን ናቸው። By the way መዝሙረ ተዋሕዶ ቁጥር 1፣ መዝሙረ ተዋሕዶ ቁጥር 2 አሁን ቆሟል። By the way አይታ በቃ በጣም ረጅም ሰዓት አቁሟል። እና የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙሮች እዚህ ውስጥ አሉ ማለት ነው። ይኸውልሽ የድሮ ነው አርጅቶ እና እያንዳንዱ መዝሙር አለ እዚህ ውስጥ ቁጥር 1፣ ቁጥር 2።
በሲዲ የወጡ፣ በካሴት የወጡ መዝሙሮች ማለት ነው።
Lyrics ኣቸው ነው እሱ ማለት ነው።
አዎ፣ ግጥሙ ጠቅላላ የየዘማሪው ስም ተጠቅሶ ማለት ነው። ግጥሙ ጠቅላላ። ይሄ እንዲሁም ጭራሽ የድሮ ነው። ቁጥር አንዱ በጣም የጥንት የጥንት፣ እኔ አልተወለድኩም እና በቃ አሁን የለም፣ ገበያ ላይ የለም፣ የለም ኢትዮጵያ ውስጥ። ከኢትዮጵያ እኔ ስወጣ ይዤ ወጥቼ ነው። እነዚህ አብሮኝ ይዞራሉ። ሳውዲ ነበርኩ፣ ሳውዲ አብሮኝ ነበሩ። ወደዚህ ስመጣ ይሄው ይዤ መጣው ማለት ነው። እኔ አሜሪካ ከመጣሁ almost ወደ 14 ዓመት ያሁን እና አብሮኝ ይዞራሉ። ይኸውልሽ ይሄም ቆንጆ መጽሐፍ ነው። ይሄ ደግሞ ሙስሊሞች የጻፉት መጽሐፍ ነው። ክርስቶስ ላይ ያዋሹት ውሸት የራሳቸው መጽሐፍ ነው። በእርግጥ ይኸው ጽፏል። ይኸውልሽ ይሄም የሙስሊሞች መጽሐፍ ነው። ስላሴ ላይ የጻፉት። ይሄ የመጽሐፍ ቅዱስ ጥናት መጽሐፋችን ነው። መጽሐፍ ቅዱስ እንዴት እንደምናጠና። ይሄ ቅዳሴ መጽሐፋችን ነው። ይሄ የበገና ትምህርት መማሪያ ነው። መንፈሳዊ ሕይወት እንዴት እናበርታ የሚል። እነዚህ ደግሞ እንግሊዝኛ መጽሐፎች ናቸው። ይሄ የድንግል ማርያም Miracles of Saint Mary ይላል። ይኸውልሽ የድንግል ማርያም ታምር by the way ከስንት ከመቼ ጀምሮ መሰለሽ? ቆይ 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 እሱን ላሳይሽ። ድንግል ማርያም የሰራችው ተአምር ከመቼ ጀምሮ መሰለሽ? ይኸውልሽ Miracles of Saint Mary in the 12th century France፣ ፈረንሳይ ሀገር የተቀመጠ፣ በፈረንሳይ ሀገር የተደረገ ተአምር ነው። ይኸውልህ የድንግል ማርያም ተአምርን ዘግበውት ማለት ነው። ብዙ ጊዜ ፕሮቴስታንቶች ድንግል ማርያም በቃ ተአምሯ የሆነ ቄስ የሆነ መሪጌታ የጻፈው አድርገው ሲዋሹ የነበረው ማለት ነው። አሁን የውጭ የፈረንሳይ ሀገር መጽሐፍ ነው። ይሄ አለ። ይሄ አለ The Life of ምናምን የሚል። ኦ እቺ ላሳይሽና ላቁም በቃ። ይሄ ደግሞ ይኸውልሽ The New Book of Christian Martyrs ይላል። ጠቅላላ ከመጀመሪያው century ጀምሮ፣ ከሐዋርያት ጀምሮ ሰማዕትነት የተቀበሉ ስለ ክርስቶስ የእነሱ ታሪክ ነው ይሄ። ይኸውልሽ ለምሳሌ ሐዋርያቱ ራሱ በምን በምን እንደሞቱ እያንዳንዳቸው ይኸውልሽ John the Baptist፣ ዮሐንስ ወንጌ ማን ነው መጥምቅ ዮሐንስ እንዴት እንደሞተ፣ እስጢፋኖስ Stephen፣ James the Apostle፣ Philip፣ Matthew እነዚህ ሁሉ እንዴት እንደሞቱ፣ ከዛ ደግሞ እያንዳንዱ ይኸውልሽ ከመቼ ጀምሮ መሰለሽ ይኸው ከ first century እስከ 21ኛው century ድረስ ስለ ክርስቶስ ሲሉ የታረዱ ከሐዋርያት ጀምሮ ማለት ነው። እና እኛን እዚህ ውስጥ እነ አርሴማ አሉ፣ by the way እነ ጊዮርጊስ አሉ። እና በጣም ያው ብቻ ማንበብ ጥሩ ነው የተባለው ግን ምን ነበረ? የጊዮርጊስን እኮ የሆነ መነኩሴ፣ የጊዮርጊስን የአርሴማን እኮ የሆነ መሪጌታ ነበር ብለው ሲዋሹ ነው የነበሩት፣ ሲዋሽ የነበረው by the way። እና በጣም ብዙ መጽሐፎች አሉ። ከአማዞን ላይ ነው የገዟቸው። Okay፣ የምትፈልጉ ሰዎች ካላችሁ አማዞን ላይ ነው። ኦ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ አለኝ አዲሱ። ይሄ ደግሞ የድሮ። አሁን ይሄ ገበያ ላይ የለም። By the way ይኸውልሽ የድሮዎቹ በ1980 የታተመው፣ የ1980። ይሄ ደግሞ የስንት ዓመተ ምህረት ነው?
በጣም የድሮዎች ይኸውልሽ፣ cover ኣቸው ራሱ ተገነጣጥሏል። ይኸው ይሄም ራሱ አርጅቶ ጽሁፉ ራሱ ይኸውልሽ፣ ጽሁፉ ራሱ ይኸው እንዴት ለየት እንደሚል። እና ይሄ አዳዲሶቹ ናቸው። ይሄ ሃይማኖተ አበው ይባላል። የአባቶቻችን ጠቅላላ ትምህርት የያዘ ነው። ሃይማኖተ አበው ይባላል። በጣም ሂውጅ መጽሐፍ ነው እንደምታየው። የነ አትናቴዎስ፣ የነ ኤጲፋኒዎስ፣ early church father ሲባል ምን ታውቂያለሽ አይደል? ማሚን ሐዋርያ ቅብብሎች ሲባል በቃ እዚህ ውስጥ አሉ ሁሉ፣ እነ አግናጤዎስ፣ እነ ዲዮስቆሮስ፣ እነ ዮሐንስ አፈወርቅ ሁሉ እዚህ አሉ።
ማን ትርጓሜ ነው እሱ?
አዎ፣ ከግዕዝ ወደ አማርኛ የተረጎሙ ያ ከብራና ነው ማለት ነው። ይኸው ታምረ ማርያም አዲስ የታተመ ነው። እንዲህ እንዲህ እያልን እችን ከግብፅ ኦርቶዶክስ ቤተክርስቲያን፣ ከግብፅ ይሁን ከየት ነበረ የተሰጠ እንትን ሰው የላከልኝ ረሳሁት፣ ረጅም ጊዜ ከእስራኤል እና የታላከልኝ ይሄ ከእስራኤል የተላከልኝ ነው። እንዲያ ነው እንግዲህ። ኦ እዚህ ጋር ቆይ፣ በሌላ ቀን አሳይሻለሁ። እሺ፣ በሌላ ቀን እዚህ ጋር ጣቷን ይዞ ይታይሻል
አዎ።
አይደል? ጣቷን ይዞ እና ደግሞ ጫማው ወልቋል። የጌታ የተሹ ከሆነ አንድ ጫማው
አንዱ አለው።
አዎ፣ የወለቀች አለች። ያት ታይ ይሁን።
አዎ፣ አሁን አዎ፣ አሁን በደንብ ይታያል።
ያው ይሸታል። ያ እሱ እነግርሻለሁ። ለምን እጇ ደግሞ ይሹ እንዴት እንደያዛት እና ደግሞ ያው ፊቱ እንደዚህ ዞር አድርጓል አይደል?
አዎ።
ያ እያንዳንዱ እዚህ ጋር ደግሞ ይኸውልሽ መላእክቱ ሚካኤልና ገብርኤል ናቸው። ምን እንደያዙ ይታይሻል። ጦርና ሰፍነግ ይዟል። እዚህ ጋር ደግሞ መስቀል ይዟል። አይተሽ ከሆነ።
አዎ ይታያል።
እያንዳንዱ የራሱ የሆነ ትርጓሜ ያለው እነግርሻለሁ በሌላ ቀን ለምንድን ነው እንደዛ የሆነው የሚለው ሁሉ እነግርሻለሁ። ምክንያቱም ያለምንም መቼም ምክንያት እንደዚያ ያደርጉትም ማለት ታውቂያለሽ። እና እስቲ በደንብ እነግርሻለሁ በሌላ ቀን።
እሺ።
እ?
እሺ።